ሶስተኛ ልጄን አሁን 1 አመቷ ሲሞላ ራሴን አጠፋለሁ። የሚሰማኝ ስሜት የኔ አይደለም፣ የብዙ እናቶች ነው። ከልጄ ይልቅ ራሴን ነበር መንከባከበው። በጣም ተፈትኜበታለሁ።
ከወለድሽ በኋላ ነው እንደዛ የሚመጣው?
Physical እንትኗ ምርጫዬ ላይሆን ይችላል፣ ማንነቷ ግን ምርጫዬ ነበር።
በ20 ዓመቷ?
መቶ ምናምን።
ነበር። ዝሆን ከዱር አምልጦ ነው ሁላ ተብዬ። እኔና እሱ ባንገናኝ ሰዎች ነን ሲጀምር።
ፍቅርም እንደያዘ እኮ የምታስበው ህግን ስጥስ እኮ ነው።
ትዳር ምን እንደሆነ ሳናቅ ተገባ። ከኃላፊነት ከልጅ ጋር ተሰጠ እዛ መሀል ላይ።
በዚህ ጭንቀት ውስጥ ላሉ ሰዎች ምን ነው የምትመክሪያቸው?
በጣም ብዙ ወጣቶች አሁን እየተፈተኑ ነው። በጊዜ ትዳር ውስጥ ይገቡና ትዳር እግዚአብሔር የሚሰጥ ነገር ነው። ትልቁ ነገር ደግሞ የሚረዳ ሰው ማግኘት ነው።
ምን ያህል ነው ግን አንቺ ደግሞ የምትረጂው? እስቲ ደግሞ ወደ ዋናው እንምጣ። ስለ ስቃይ ያላችሁ እይታ ምንድን ነው?
በደንብ ታውቀዋለች እሷ ስቃይ፣ እሷን ነው መጠየቅ ያለብህ።
ስቃይ እንዴት? ስቃይ ጓደኛሽ ነው?
ኧረ በጣም።
ጠላትሽ ነው ጓደኛሽ?
ኑሮዬ ነው almost ማለት።
ስቃይ ትወጃለሽ?
ይሄ እኮ ወዳለሁ፣ adapt አድርጌዋለሁና ስቃይ ምን ደስ ደስ ይለኛል ካልከኝ እንደማሸነፍ ብርታት የሚሰጠኝ time ነው። ሳሸንፈው የማገኘውን ነገር ስለ አስተሳሰቤ፣ confidence ኤ፣ እንደነገርኩህ አሁን በውፍረት ዙሪያ ነው አደለ? በጣም የተሰቃየሁት በውፍረት ዙሪያ ነው። ያ ሁሉ ቀንሼ ድጋሚ በቃ በህይወት በጣም ከባባድ ስቃዮች ማለት አንደኛ ውፍረት፣ ሁለተኛ postpartum depression፣ ከእርግዝና ጋር የሚመጣ depression። በጣም ሁለቱ በጣም ተፈትኜባቸዋለሁ። ውፍረት አንዴ ብቻ ሳይሆን ሶስቴ ነው የተደጋገመብኝ እየጨመረ፣ ለዛም በትልልቅ ኪሎ፣ maximum የቀነስኩት 44 ኪሎ ነው። እነዛ ሁሉ ግን ሰው እንደ ቁጥሩ ቀለል አድርጎ ነው የሚያየው። እኔ ግን በትልልቅ ፈተናዎች ውስጥ፣ በትልልቅ እንባ፣ በትልልቅ ለቅሶ የጨረስኩበት የሆነ ውጤቴን ያየሁበት ነገር ነው። Postpartum depression ም እንደዛው ከሞት ጋር ነው ልሙት አልሞት ነው የምታስበው፣ ራሴ ላጥፋ አላጥፋ እና አብዛኛው ዓለም ላይ ያሉት እናቶች የሚያጋጥማቸው ነገር ነው። በዚህ ነገር ዙሪያ ብቻ እንደውም ብዙ ቪዲዮ ሰርቻለሁ። ብዙ ሰው ማስተማር የምፈልግበት ነገር ነው። ምክንያቱም በጣም ተፈትኜበታለሁ። በስመ አብ ወልድ።
አይዞሽ።
በጣም።
አይዞሽ። ከወለድሽ በኋላ ነው እንደዛ የሚመጣው እሱ ነገር የእውነት ነው። ግን ሆርሞኑ ይሄ በጣም ያስጨንቃል።
በጣም too much ያስጨንቃል።
አይዞሽ።
አይዞሽ።
ለመሰል የሚረዳ የለም በሰዓቱ። እንትን ሰው መሞላቀቅ የሚመስለው ብዙ ሰው አለ። ባንቺ ያልተጀመረ እናትነት፣ ባንቺ ያልተጀመረ መውለድ ምንድነው እንደዚህ የሚያሞላቀቅሽ ነው የሚልህ በዙሪያ ያለ ሰው። ያ ደግሞ ከባድ ከባድ ነገር ነው። በውስጤ ልሞት አልሞት ነው የምታስበው። ለምንድን ነው የወለድኩት? ለምንድን ነው የተፈጠርኩት? ብዙ እናቶች አሉ እኔ ጋር። አሁን ይሄ የሚሰማኝ ስሜት የኔ አይደለም፣ የብዙ እናቶች ነው። እና የምባለው ነገር አለ። አሁን አንድ እናት በቅርብ ምን ትለኛለች? ሶስት ልጅ ወልጃለሁ እና ሶስተኛ ልጄን አሁን 1 አመቷ ሲሞላ ራሴን አጠፋለሁ እና አንቺ ከዚህ በፊት ስታወሪ ይህን experience ሰምቻለሁ። ስለዚህ ምን ማድረግ አለብኝ? አንቺ ተስፋ የምር ከሰጠሽኝ እንትን እላለሁ፣ ተስፋ ከሰጠሽኝ እመለስ ይሆናል። ግን ለባለቤቴ ስነግረው የተሟላ ህይወት ነው ያለኝ፣ የተሟላ ትዳር ነው ያለኝ። ባለቤቴ ምንም ያጎልብኝ ነገር የለም፣ ብርም ሙሉ full ነው። ግን እንዲህ ስለው ምንድን ነው የሚለው? ምን አንሶሽ ነው የሁሉ የሰራው እየደከምኩ አመጣለሁ፣ ምንድን ነው የምትሞላቀቂብኝ ነው የሚላት። የሚረዳ ሰው የለም። እሷ ሆርሞኑ ነው የሚጫወትባት ውስጥ የሆርሞን መቀያየር ነው። በሃይማኖት ምን ወስደዋለሁ ወደ መንፈስ ነው ብዬም አምናለሁ። ስለዚህ ያ የሚጫወት ከራስ ጋር ነው የምታወራው። ልጆች እንኳን ተስፋ ላይሆኑ ይችላሉ። እና በዚህ አስተሳሰብ ውስጥ ያለች ብዙ እናቶች፣ ብዙ ሴቶች ያወሩኛል። Especially ውፍረት አለ። አንድ ጥሩ አቋም የነበራት፣ ጥሩ ተስፋ የነበራት፣ ጥሩ አላማ የነበረች ቆንጆ የምትባል ሴት ልክ ስትወልድ ብዙ አብዛኛው ሴት ይበላሻል። ሲበላሽ የምርም የምታየው ሰው፣ ተስፋ የሚሰጥ ሰው ካለ of course በደንብ ትበረታለህ። ግን የምታስበው ምንድን ነው በሰዓቱ? በቃ እኔ ብቻ ነኝ፣ ዓለም አበቃ፣ ይሄ የመጨረሻው world ነው፣ እንደዚህ ሆኜ የቀረው ባሌ ጠላኝ።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
በቃ እናትነት ስትወደም ኃላፊነት በአንዴ፣ specially የመጀመሪያ ሲሆን በአንዴ ትልቅ ኃላፊነት እስከ ጤናማ ሰው የብዙ ሰው ኃላፊነት ነው የልጅ የሚመስለው ኃላፊነት። ወደዛ ስገባ ጥሩ እናት ይሆን አልሁን፣ ጥሩ ሚስት ሁን አልሁን፣ ባሌ ወደደኝ ጠላኝ፣ ከዚህ በኋላ በቃ ብዙ ነገር፣ ከዚህ በኋላ ተስፋ አለኝ፣ ከዚህ በኋላ በቃ ብዙ ነገሮች ነው የሚመጡብን ጭንቅላት። በዛ ላይ ደግሞ መንፈስም ይሁን depression ኑ ይጫወትብሃል። ያንን የወለደችና እዛ ውስጥ ያለች እናት ብቻ ነው የምትረዳው። ሰው ስታወራው ምንም ማንም የሚገባው ሰው የለም ብዬ ነው ማስበው በሰዓቱ ካሌለ። እና ያ ነገር እኔ ደግሞ የመጀመሪያ ልጄ እንዴት ተጫወተብሽ ካልከኝ፣ የመጀመሪያ ልጄን ስወልድ ልጅ ነኝ፣ በጣም ልጅ ነኝ። እሱም አያውቀው ምን ውስጥ እንዳለ፣ ምን ስለ ልጅ መውለድ የምናውቀው ነገር የለም። እናቴ በጠይቃት እኔ ከስንት ዓመት በፊት ያለ አስታውሳለሁ ነው የምትለኝ። በዙሪያችን ያሉ ሁሉ ህጻናት ነው የተሰበሰብነው። በቃ እቃቃ በለውኝ አወላል መጀመሪያ። እና በዛ ውስጥ ሆኜ ማን አይዞሽ ይበለኝ። እኔ በጣም እበሳጫለሁ። በጣም ሳቂታ የነበርኩ ልጅ፣ ዝም ብዬ በሆነው ባልሆነው ምስቅ፣ ምንም አይነት ጭንቀት ማላቅ ልጅ፣ የጭንቀቶች አይነቱ መጡብኝ። ቶሎ ቶሎ እበሳጫለሁ፣ ቶሎ ቶሎ እናደዳለሁ። እሱን በጣም እጮህበታለሁ። በጣም ብዙ ተስፋ ሳድግ ምንድነው ትልቅ ቦታ ትደርሻለሽ ምናምን ስባል የነበረው የሁሉ በዜሮ ተባዛብኝ። ምን ለምን እንደምኖር ግራ ገባኝ። እዚህ ጋር ደግሞ የመጣው ሰው ሁሉ tension ነው የሚለቅብሽ። እንዲህ ካረሽ እኮ ልጅሽ እንዲህ ትሞታለች፣ እንዲህ ካረሽ እኮ አንገቷ ይቀጫል፣ እንዲህ ካረሽ ጀርባዋ ይቀጫል። ይሄን አናቅም። ሌሊቱ ቅዠት በቅዠት ነው የሚሆንብህ። ስተኛ አፈንኳት አላፈንኳት ራሱ ሌላ ጭንቀት ነው የሚሆነው። በቃ ይሄ ምስቅልቅሌን ነው ያወጣኝ። ከዛ እንዲያን ነገር እንዳለ አላውቅም። Postpartum depression እንዳለ የሚነግረኝ ሰውም የለም። ቢኖር አንድ ጥሩ ነው።
ወፍራም ነበርሽ ያኔ ደግሞ።
ውፍረቱ አለ በል በቃ full of ስቃይ። ከዛ ዝም ብዬ ኢንተርኔት ላይ ማንበብ የሆነ ሰዓት ላይ፣ ኧረ ከኢንተርኔቱ በፊት ስራ ቦታ ሲሄድ እናቶች፣ የወለዱ እናቶችን አገኘሁ። ከዛ ይሄን ሲያወሩ ሰማሁ እንዳጋጣሚ። እንዴ እኔ ብቻ አይደለሁም፣ እኔ ብቻ ነበር የመሰለኝ። ግማሹ ያለቅሳል፣ ግማሹ እንደዚህ፣ ለካ ሁሉም ሰው ጋር ነው። ከዛ ይሄን ከሰማ ወዲህ ማንበብ ጀመርኩ። ለካ በዓለም ላይ በጣም ብዙ እናቶች በዚህ ይጠቃሉ። በጣም ብዙ ራሳቸው የሚያጠፉ አሉ። Especially ሞዴል የሆኑ እናቶች፣ በጣም ከቁንጅና የመጡ፣ ቀጥታ ከቁንጅና ወደ መበላሸት የሄዱ እናቶች፣ እንደሚመለሱ ያላመኑት በጣም ብዙ እንትን ውስጥ አሉ። ከዛ more ይሄን ባነበብኩ ቁጥር እየገባኝ መጣ። ጸሎቴን፣ ስፖርቴን፣ ሁሉም ነገር ስጀማምር ሲተወኝ የምር ምን ሆኜ ነው እንደዛ ሰው ነው የነበረው ነው ያልኩት። ወደ ራሴ ተመለስኩ። የድሮዋ የጠፋችው ቢሊ ተመለሰች። መሳቅ ጀመርኩኝ። ለእነሱ shine፣ ቤቴ ልጄ መንከባከብ፣ ባሌ መንከባከብ፣ ቤቴ መንከባከብ ጀመርኩ። ግን በጣም በሰዓቱ ነጭናጫ፣ ጨቅጫቃ፣ የሚያስጠላ ሰው ሆኜ ነበር።
በዚህ ጭንቀት ውስጥ ላሉ ሰዎች ምን ነው የምትመክሪያቸው?
ያልፋል። አንደኛ ያልፋል። ሁለተኛ ራሳችሁ ላይ ስሩ። ጸሎት፣ exercise፣ አመጋገብ። ማያልፍ የሚመስል እኔ እንደውም የሚሰማኝ እግዚአብሔር ይመስገን የዛኔ ጥሩ መጥፎ የሚባል ነገር የለኝ፣ መጥፎ ባል የለኝ፣ መጥፎ ኑሮ የለኝም። ግን ሁለተኛ ልጄን አሁን ስወልድ የማስበው መጥፎ ኑሮ ላይ መጥፎ ባል ያላቸው መጥፎ እንትን ውስጥ ያሉት እንዴት እየሆኑ ይሆን ይሄን ነገር እያልኩ ነው። እዛ process እዛ ስቃይ ውስጥ ሆና መታ እንደዚህ ሆንሽ በቃ አስጠላብሽ እኮ በቃ ምንድነው የምትነጫነጭ የሚል አይነት ባል ሲኖር ደግሞ ምን ያህል በቃ ጂም ውስጥ በጣም ብዙ ጊዜ ያለቅሳለሁ ይሄን እያሰብኩ። እና በቃ ለብዙ እናቶች ስደርስ ይሄን ነው በቃ ማስበው። እነሱን የሆነ rehab center እንትን አድርጌ ያንን ሁሉ pain ኣቸውን እንዲያወሩ ሳረግ፣ ውፍረታቸውን ሲቀንሱ የሚሰማ በቃ ይሄን ሁሉ ይሄን ስሜት ለሁሉም ማካፈል ነበር የምፈልገው። እግዚአብሔር ይመስገን እንግዲህ ከሞላ ጎደል ለብዙዎች ደርሻለሁ ብዬ አስባለሁ።
ግን still ግን ይሄ በጣም powerful ነገር ነው። ወንዶች አይገባንም፣ ሴት መሆኑ ይጠይቃል እና ወንዶች ደግሞ አይገባቸውም።
ሴት ነው
Like especially ሰውነቷን ብቻ አሁን እሱ ነፍስሽን አይቶ ስላገባው ነው እንጂ ሰውነቷን ብቻ አይቶ ይገባል። እሷም ደግሞ ያን ሰውነት ነኝ ብላ ነው የምታስበው። ከገባች በኋላ ሰውነቴን አጣሁት ማለት እኔነቴን አጣሁት፣ የማይቀይረው ነፍሷን ስላላገኘች እንደዛ ስለምታስብ ይመስለኛል ዋነኛ ጭንቀት ያለውና ግን በዋናነት አሁን ለባሎች የምናወራ እንደዚህ አይነት አሁን ከውልደት በኋላ ያለ የሆርሞን ነገር አለ። ብዙ ትዳርም በዚህ ይፈርሳል። እኔም coach ሳደርግ በተለይ ሴቶች ትዳር አፍርሰው ይመጣሉ እኔ ጋ እና እኔ ለማወቅ እጠይቃለሁ። እንዴት የቱ ጋር ነው የወሰንሽው? ትዳሩ simple ነገር ነው። ወልጄ አለች። ለምሳሌ አንዷ እየወለድኩ እዛ ውስጥ ነው ያለው፣ መውለጃ room ውስጥ ነው ያለው እና ነርሷ እስቲ እጇን ያዝ ትለዋለች። እኔ አልይዝም እፈራለሁ አለኛች። እኔ እዛ ምጥ ላይ ነች፣ በጣም እየተሰቃየሁ ነች። እዛ ጋር ወሰንኩኝ አለች። እዛ ጋር ከዚህ ሰውዬ ጋር አልኖርም አልኩኝ። እና የወንዶች ድርሻ ምን ያህል ነው? ሴቶች ሲወልዱ እንደዚህ ባለ ምጥ ውስጥና ስቃይ ውስጥ ሲሆን መጀመሪያ ወደ አንቺ ከአንቺ ልምጣ፣ ከዛ እሱ ይናገራል። ምን እንዲሆኑላችሁ የምትፈልጉት ባሎቻችሁ? ለምስ ባልሽ ለአንቺ?
አሁን የመጀመሪያው ላይ እንደነገርኩ እሱም አያውቀው ምን ስለሆን፣ ስለዚህ እንዲሁን እንዲሁን አለን። ሁለተኛው ላይ ግን ይህን ስላወቅኩ ምን አልኩት፣ ልጨነቅ እችላለሁ፣ ልሰድብህ እችላለሁ፣ ልጮህ እንዲህ ቀድሜ ነው አደራህን አደራን ተረዳኝ ነው ያልኩት። እውነት ምንም ሳልጀምር ልክ pregnant መሆኗን ሳይ ያ ነገር በጣም trauma ስላለብኝ መጥፎ ቃል ካፌ ቢወጣ፣ ብጨቃጨቅ፣ ብነጫነጭ ምናምን ስቀህ እለፈኝ፣ ቢያናድህ ራሱ ከፊቴ ዞሮ የምትችለውን treatment ሁሉ አድርግ። ብዙ rule ነው ያበዛሁበት። እግዚአብሔር ይመስገን።
ከዛ ምን አለሽ?
ሳቀብኝና እሺ እንችለዋለን እንግዲህ፣ እኔ ራሴን በሌላ ነገር busy ላርጋ በኝ።
እንደዚህ open ሆናችሁ ማውራታችሁ ደስ ሲል ግን ምን ተሰማህ አንተ ከዛ እንደዛ ስትል? Feel አርጋሃት ነበር?
እንዴ በደንብ በደንብ። ያ የመጀመሪያውም ጊዜ እኮ እኔም depression አለብኝ by the way። አሁን የማይወራው ነገር አሁን እሷ እንደዛ እንትን አለች እንጂ
እሱም የወንድም አለ
የወንድ አለ እንዴ?
የወንድም አለ ስለ እኛ ለምን ወንዶች እንደማይወራልን ነው የማላውቀው እኔ ማርያም እንዴ የምሬን ነው። ለመሰል አንደኛ ወጣት ሆነ ይሄ financial እንትኑ ላይ አሪፍ አልነበርኩም። Plus እንዳልከው እውቀቱ አለመኖር አለ ምናምን እና ያ responsibility ጫናው ምናምን በጣም ይጨንቃል። እኔ በጣም ከብዶኝ ነበረ። ከዛ እሷም የእሷም እንትን ምናምን በቃ በጣም stress ኡ
እንደሷ ግን አታሳይም። Like ወንድ ስለሆንክ እሷ ጋር መተህ
ብታሳይም ይሰማ የለም። ገብቶሃል? በቃ ያንተ normal ነው።
ወንድ ላይ ነው more።
አዎ፣ ወንድ ልጅ ስትሆን አንተን እንደውም more ያንን responsibility ያንን አሸንፈ ለእሷ መድረስ ያለብህ እንጂ depression ኑ አለ። So ያንን ሂደት እኔም በደንብ ሄጄዋለሁ እና እንደውም የመጀመሪያ ልጄን ከዛ ጋር በጣም attachment አለኝ። ከብዶኝ ስለነበር በቃ ብዙ አየሁብሽ ምናምን ነው የምላት።
ስማየው ብዙ አየሁ
አልኳትም፣ ግን የ attachment አለኝ ገብቷ ያ መቸገሩ መጨነቁ ምናምን አለ። በጣም
Oh my God.
በጣም responsibility high ነው ወንድ ስትሆን።
ስለዚህ መታ እንደዛ ስትልስ ግን ምን አለ? አንተ ራስህ ደግሞ የተጨነቅህ ሁለተኛ ልጅ እየመጣ ነው። የቤት ኪራይ ከፍል ይሁን የዳይፐሩ አለ፣ የምግቡ አለ፣
Responsibility አዲስ ነው ምናምን በቃ ጥያቄ ውስጥ ነው የምገባው።
ከዛ እሷ መታ ስትል ምን አልክ አንተ?
ሁለተኛው ላይ ምን?
ሁለተኛው ላይ ያው already ያንን experience ስላረግኩት ገባ። ከዛም ደግሞ እኮ አብረን ነው ብዙ ነገሮች የምናረገው። So ስለ depression ም ስለ እንትንም ስታነብ አብሬያት ነው ማነበው ማጠናው። So አለኝ እውቀቱ። መታመንትን ስትለኝ በቃ ቀላል ነው፣ ብዙ አይከብድም። የምታውቀው ነገር ሲሆን እኮ at least ይቀላል። የማታውቀው ነገር ሲሆን ነው ጥያቄ የሚሆንበት። So ሁለተኛዋን ስትወልድ በደንብ ነው ያገዝኳት፣ በደንብ ነው treat ያረኳት፣ በደንብ ነው understand ያረኳት።
አርጓል።
አይ ነው በጣም ደስተኛ ነበረች።
ነው እንዴ?
አዎ ደስተኛ ነበርኩኝ።
ሁለተኛው ላይ?
ያው depression ትንሽ ከወለድኩ ወዲህ ትንሽ ሊጀማምረኝ በለው እውቀቱ ስላለኝ ሊጀማምረኝ ነበር። አሁንም ወዲያ ወደ solution time አልሰጠሁትም። ወዲያ ወደ exercise፣ ጸሎቴን በየቀኑ ራሴ ከልጄ ይልቅ ራሴ ነበር መንከባከበው። ታምናለህ? ከአዲስ ልጅ ይልቅ ራሴ ምግቤን በጣም አራስ አልታረስኩም almost። ሁለተኛው ላይ ደግሞ ከያኔው ማይገናኝ ውፍረት ነው የህይወቴ ከፍተኛው ኪሎ እሱ ነው። 128 ምናምን፣ 128 ኪሎ ነው የሆንኩት ሁለተኛ።
Jesus.
በጣም ወፍሬያለሁ። ልብስ በፍጹም ይበቃኝ የለም። ግን that much እንደመጀመሪያ አልተጨነኩም።
በስመ
ወዲያው ወደ ውሳኔ ነው የሄድኩት። ስለማውቀው እየመጣ እንደሆነ ሲገባኝ እሱን መነዝነዝ ጀመርኩኝ። ወዴት ነው የምትሄደው? በቃ ሲለብስ ያን መናደድ ጀመርኩኝ።
ለምን?
ነገር ነገር ይለኝ ጀመር። በውስጤ እንዴ የሆነ በቃ ጥያቄዎች በፊት ማልጠይቀው ማንነቴ ወደ ሌላ መሄድ ሲጀምር ምንድን ነው ወዴት ነው እንዴ?
ሌላ ሴት ጋር ሊሄድ ነው።
ግን document አድርገነዋል። By the way documentary ሰርተናል።
እኔ ጋር መታ ምናምን እንትን የነበረ ጊዜ።
ያኔ ታስታውስ ያንን አሁን ሁለተኛ experience ኡ ስላለን አሁን everything ሂደቱን
የዛኔ ታስታውሳለህ?
Oh, yes.
Document አሁን ከምናወራው ይልቅ ብናሳየው ይሻላል ብለን በደንብ journey ዋን ሂደቷን document አድርገነዋል።
ተቀርጿል።
በጣም እሱ ራሱ ከባድ ነበር። እኔ ያኔ መጥቼ መጀመሪያ ቀርጬሻለሁ። By the way ድሮ ቀርጫታለሁ በአንድ ካሜራ
መጀመሪያ ላይ።
የእኛ YouTube ላይ ነው የተለቀቀው። አዎ ልክ ነው። I remember ብዙ ሰዎች ተጠቅመውበታል። እና ሲወጣ ምናምን ሴቶች የመቅናት ነገር አለ። ባላቸው ሲወጡ ሌላ ቆንጆ ወጣት
እኔ እዚህ ኃላፊነት ላይ ቁጭ ብዬ እሱ ይዝናናል ብለህ በቃ positive የሚባል ነገር የለም።
የለም። ያ ነው አንዱ ትልቁ ነገር አይደለ?
አይምሮ ሙሉ negative። አሁን ይሄኛው ይታውና በቃ ደህና ነሽ እንደ የሚለው ራሱ በ negative ነው ነበር የምቀይረው። ምን ማለት ደህና አይደለሽም ለማለት ነው ብለህ ነው የምትመልሰው። ደህና ነኝ ከማለት ይልቅ ምን ለማለት ፈልገህ ነው? ይህን ያህል አይምሮ full of negative ነገር ነው የሚሆነው postpartum depression ውስጥ። በቃ የሚያየኝ ወይ ሲያጽናናኝ ሲሞክርም ምንም የሚዋጥልህ ነገር የለም። ግን ያው ስለተረዳሁት ያንን ነገር ወዲያው solution ከሰጠኸው ብዙ አይቆይም። አንዳንድ ሰው ላይ ግን by the way እኔ እግዚአብሔር ይመስገን እንደውም አልቆየም። 2 ዓመት 3 ዓመት የሚቆይ አለ። ወልደው በጣም ረዥም ጊዜ የሚቆይባቸው አለ።
ግን ትዳር ላይ አንዱ ትልቁ ችግር ምንድን ነው? ወንድ ልጅን ሴቶች አይረዱም፣ ሴት ልጅን ወንድ አይረዳም። ጥሩ ነገር ስላወራ ነው። ምክንያቱም ወንድ በጣም ነው የሚያሳዝነው። By the way እዚህ ዓለም ብዙ ጊዜ አሁን ፌሚኒስቶች እነሱና አናት አናቱን ይሉታል። ሴት ልጅ በጣም ብልጥ ነች፣ አስተዋይ ነች። ሴጣንንም ሄዳ ያወራችው እሷ ነች፣ እሱንም የጣለችው እሷ ነች። በጣም ብልህ ነች ሴት ልጅ። በስመ አብ በጣም ነው የምታስተውለው። By the way physically የላችሁ እንጂ ቢኖራችሁ ጉዳችን ነው የሚፈላው ማለት ነው። አእምሯቸው በጣም fast ነው። እኔ ስለማይ ነው ትዳር ላይም ሳማክር ወንዱ በቃ በግ ነው። ሴት ልጅ ግን she can think in different way፣ በጣም አስተዋይም ናት። እና ወንድ ልጅ ደግሞ የሚያስበው አሁን አንተ ስለ እሷ የምታስበው፣ ስለ ልጅ የምታስበው፣ ስለ ቤት ኪራይ የምታስበው፣ ምን ይበላሉ ምን ይጠጣሉ የሚለውን ነገር ላይረዱ ይችላሉ ሚስቶች በጣም፣ ወይም እንደ ቀላል ሊወስዱት ይችላሉ። እና አንድ ትልቅ ሰውዬ እንዲሁም ምን ተባለ፣ ለሚስቶች ምንድን ነው የምትመክሩት ሲባል ለሴቶች በወንዶች አእምሮ ውስጥ የሚሄደው ነገር ሊገባቸው አይችልም ብሏል። እና እሱን እንዴት ነው አንተ የምትገልጸው?
ያው እንዳልከው ነው። ብዙ ጊዜ የምናሳልፈውን ነገር በጣም ከባድ ነው። በተለይ አሁን እንደዚህ ከትዳርም ከወጣትነትም ጋር ካገናኘኸው በጣም ብዙ ወጣቶች አሁን እየተፈተኑ ነው። በጊዜ ትዳር ውስጥ ይገቡና በጊዜ responsibility ውስጥ ይገቡና ይሄን የማለፍ ነገር አለ። ከዛ ደግሞ እንዳልከው ወንድና ሴት የሚለውን ነገርም ትዳር አውቀኸው የምትገባው አይነት ነገር ነው። ይሻላል፣ እውቀቱ ቢኖር ይሻላል።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
የሆነ base ኡን ብትይዘው ይሻላል። ግን ያ ነገር አለመኖር ሲደመርበት በጣም ጫናው ላይ ወንዱ ላይ፣ ከዛ ደግሞ system ኡ ለሴቶችም ደግሞ በጣም አሪፍ እየሆነ ነው አሁን። So ያ ነገር ራሱ ወንድን ልጅ እየገፋው እያወጣው ነው ከመስመር። So አብዛኛዎቹ ወንዶች አሁን ራሳቸውን ወደ ማጥፋት፣ ከባድ depression ኖች ምናምን ውስጥ ይገባሉ። የመሸነፍ ነገር ይመጣል፣ የሚረዳቸው ሰው ስለሌለ ነው። ትልቁ ነገር ደግሞ የሚረዳ ሰው ማግኘት ነው።
እውነት ነው። በጣም አሁን እኔ ለምሳሌ ምክር ፈልገው እኔ ጋር የሚመጡ ሴቶች ናቸው። Retreat ኣችን ላይ የሚሄዱ mental wellness እና የሚሰሩ ሴቶች ናቸው። ራሳቸውን ዝቅ አድርገው ማልቀስ ይችላሉ። አሁን እሷ እያወራችሁ ለምሳሌ አለቀሰች፣ አወጣችው በቃ። አንተ ግን በቃ ብታለቅስ ሴት ነው እንዴ ምናምን ይባላል።
ማልቀስ አትችልም።
እየማር አዎ፣ አልቅሱ ሰዎች።
በጣም ከባዱ ነገር እሱ ነው።
It's not a weakness to cry። ይሄ ማልቀስ ድክመት አይደለም by the way።
በጣም እደግፋለሁ። ሌላ ነገር ውስጥ ከሚገቡ ያ emotion ቢወጣ ይሻላል።
በጣም።
ቁጭ ሲል በጣም ነው የሚከብደው።
ዴቪድ ጎጊንስ የሆነ መድረክ ላይ እየተሸለመ አለቀሰ እንደ ሕፃን ልጅ። አይታችሁታል? የሆነ view It's like ትልቅ የኖቤል ሽልማት የተሸለመ ነው።
ያላየሁትም።
ለ20 ምናምን ዓመት ነው ለምናምን ዓመት አላለቀስኩም ማለት፣ ግን he cried in front of the world, the toughest person in the world የሚባለው ሰውዬ እኮ ነው። ዓለማችን ላይ human 2.0 world pull up record የሰበረ ሰው፣ ultra marathon የሚሮጥ ሰው፣ በጣም ጀግና ሰው ሲሸለም እናቱ እዛ ቁጭ ብላ አለቀሰ። በቃ እንደ ህፃን ልጅ ነው ያለቀሰው። ሊያቆም ነው ቢያቆሙት he cried። ትልቅ achievement ላይ ማለት ነው። ማልቀስ መጥፎ ነገር አይደለም። ስሜታችን መውጣት መቻል አለበት። እኛ retreat ላይ እንዲጮህ እናደርጋለን፣ እንዲያወጡት እናደርጋለን። ድክመት አይደለም። የሰው ልጅ ቢያለቅስ ድክመት አይደለም። አዳም አልቅሷል፣ ኢየሱስ ክርስቶስም አልቅሷል። ማልቀስና ስሜታችንን ማከም መቻል አለብን። እና ወንዶች አሁን ዓለም ላይ ራሳቸውን ከሚያጠፉ ሰዎች መካከል አብዛኞቹ ወንዶች ናቸው።
ወንዶች ናቸው።
እንዴት ሀሳባቸውን control ማድረግ እንዳለባቸው ያውቁ። ለሴቶች ሚዲያውም ያዳላል፣ ፌሚኒስትም ይባላል። ተፈጥሯቸው ራሱ ብታለቅሱ ያምርባቸዋል። አሁን ስራው ራሱንም ከጉልበት ስራ ወደ አእምሮ ስራ፣ አሁን እሷ አንዴ 20 ነገር ላይ ማተኮር ትችላለች። እኔና አንተ ሁለት ነገር ቢሰጠን ተፈጥሯችን ያ አይደለም። እና በጣም ነው የወንድ ልጅ የሚያሳዝነው። እና ግን መበርታት አለብን።
Thank you በጣም።
አይደለ? መበርታት መቻል አለብን። ግን ተረድቶሻል እሱ አይደለ? ምን ያህል ነው ግን አንቺ ደግሞ የምትረጂው? እስቲ ደግሞ ወደ ዋናው እንምጣ።
የሆነ interview ላይ ተሳድባለች እንደዚህ ተብላ ተጠይቃ።
ምን አለችው?
ምን ያለው ባልሽ የምትረጁ ስትባል በቃ ተናደደች።
ማለት?
የሆነ interview ላይ።
ምንድን ነው የሚባለው? እረዳዋለሁ።
አንቺ ራሱ እኮ እያልሽ ነበር፣ ሰው አይረዳውም አቤልን እያልሽኝ ነበረ። Thinking ኡ ይለያል። የአቤል thinking
ከሱ ከውስጡ በላይ ይረዳዋል። አንዳንዴ እሱ ማያስባቸውን ነገሮች፣ እሱ ነኝ ብሎ ማያምናቸውን ነገሮች እኔ ማምነው ነገር አለ።
ትዳር እንዴት ነው? በልጅነታችሁ ነው የተጋባችሁታ?
አዎ።
ከዩኒቨርሲቲ እያላችሁ ነው ፍቅር የጀመራችሁት?
ዩኒቨርሲቲ ላይ ነው የጀመርነው።
ዩኒቨርሲቲ የት ዩኒቨርሲቲ? አዳማ ዩኒቨርሲቲ።
አዳማ ነው የተማርነው ሁለታችንም።
አንድ department?
አዎ፣ አይደል ነው እሱ።
አይ፣ የተለያየ department።
የተለያየ Department ነው።
አንተ ምን department?
እኔ geomatics የሚባል።
አዎ፣ አንቺስ?
እኔ electrical።
Engineering ላይ geomatics ኡ?
ይሄ surveyor አይነት እንትን ሆኖ advanced ነገር ነው። ስሙን ቀይሮ የመጣ አይነት engineering አለ። እንደዛ።
ሰርተበታል?
ይሰራሉ።
ስራ አለው፣ አሪፍ ነው፣ ግን ጥቂት ሰዎች ናቸው የሚሰሩት።
It's rare ነው። ከዩኒቨርሲቲ ተነስቶ ወደ ትዳር ሄዶ ወልዶ እንደዚህ መቀጠል በጣም rare ነው። ብዙ ጊዜ ይቆማል። እኔ ሳቃቸው ራሱ ብዙ አመት ነው። ቤታችሁንም ሄጄ አውቃለሁ፣ relationship ኣችሁንም በጣም አውቃለሁ። እንደ ጓደኛ ምናችሁ በጣም የሚያስቀና ትዳር ነው ያላችሁ። እና ስትገናኙ ግን ማን ነው reach out ያደረገው? አንተ ነህ እሷ ናት?
አይ፣ definitely እኔ ነኝ።
የት ነው ያየሃት ለመጀመሪያ ጊዜ?
ልደት ነገር ላይ ነው። እኛም በወንዶቹ side ነው የመጣነው፣ እነሱም የሴቷ ጓደኞች ናቸው እና በጣም ደስ ትል ነበረ። በጣም የምትስቅ፣ በጣም ይሄ open የሆነ ሰው ታውቃለህ፣ soul ኡን የምታየው አይነት ሰው፣ እንደዚህ አይነት። እኔ ደግሞ እንደዚህ አይነት personality በጣም ይመቸኝ ነበረ እና በቃ
ስታያት ምን ተሰማክ?
በቃ ይሄ አሁን የምልህ ነገር ይሄ freedom አይነት ነገር አለ። ይሄ የምትፈልገው ነገር ሲሆን ነፃነት እኮ ነው የሚሰማ። ያ ነፃነት ነው የተሰማኝ። So approach ለማድረግ አልፈራሁኝም።
ከዛ ምን አልካት ሄደ?
እቃ ላኩን እንጂ። እቃ ላኩን እኔና እሱን። እቃ የሚገዛዛ ሰው እኔና እሱን አደረጉን ማለት ነው።
ሆነ ብሎ ነው?
አላሰቡም እነሱ ጭራሽ ነው እንጂ ያላሰቡት። እቃ ገዛዥ እኔና እሱን ተላክን። እያወራን እንመጣለን፣ እያወራን እንመጣለን። በቃ ዝም ብሎ ግን የሚገርም ማረሳው word የመጀመሪያ ምንም እኮ አያውቀኝም አላውቀውም። ዝም ብሎ ደስ ያለሽ ሳቅሽ ንጹህ ነሽ ምናምን፣ ዝም ብዬ ግን ሳይሽ ማገባሽ ይመስለኛል ይለኝ ነበር።
Really?
እውነት።
የመጀመሪያ ቀን ነው ወይስ ትንሽ ከቆያችሁ በኋላ?
ሁለተኛ ምናምን ላይ። የመጀመሪያ ቀን ላይ አይደለም፣ ሁለተኛ ላይ።
ሁለተኛው ላይ? ምን አልክ?
Walk ይዣት ምናምን ስወጣ በቃ ምርጫ የነበረች ስለዛ ነው።
እማገባሽ መሰለኝ። ከዛ አንቺ ምን አልሽ?
እኔ ቀልድ እንጃ የምር ነው መሰለኝ የዛኔ የምርም አልመሰለኝም። ግን ይላል በተደጋጋሚ ሲለኝ ያው የጅንጀና አንዱ አካል መስሎ ነው የተሰማኝ እንጂ የምር ይሆን።
እና ከዛ በኋላ ከተመረቃችሁ በኋላ ወዲያው ተጋባችሁ?
እሷ ቀድማኝ እንትን አለች። አንድ batch ትበልጠኝ ነበረ።
Lag አድርጎ ነበር እሱ አንድ። ከዛ ወጣን፣ ከግቢ ወጣን። ትዳር ምን እንደሆነ ሳናቅ ተጋባን። ምንነቱ ሳይታወቅ ትዳር የሚባለውን knowledge አለ አለ ትዳር እንደዛ ብለን አይደለም የሚጠቀመው።
እሱ አብራችሁ ነው ጨለማ የገፈፋችሁ እያበራችሁ ሄዳችሁ።
ብለን ትዳር ስንገባ ግን በጣም በስመ አብ በጣም Full of Full of challenge።
ከባድ ነው። Challenge.
እኛ የመሰለን በቃ ትዋደዳለህ፣ ትፋቀራለህ።
ፊልም ላይ የምታየው በሁለት ሰዓት ውስጥ
ምንም በቃ እየተፋቀርኩልህ ምንም ጥል የሌለው ምንም challenge የሚመጣብህ life አልመሰለንም። Like እንደ couple ፍቅርና ትዳር ይለያያል፣ relation ና ትዳር ይለያያል አይደል? ስንገባበት ግን በጣም በጣም ብዙ ደግሞ ልጆች ነበርን። በዙሪያችን ሁሉም ያለው ወከባ ላይ ነው። የወጣትነት life አለ፣ ጭፈራ ምኑ እየተፍታቱ ብዙ ነገር ላይ ነው። እኔ እና እሱ ከኃላፊነት ከልጅ ጋር ተሰጠ። እዛ መሀል ላይ የወለደ የለም ያረገዘ የለም ምናምን። ስለ ልጅ ራሱ አናቅም ምን እንደሆነ ልጅ። አብረን ያደግነው ከልጃችን ጋር።
Wow! ግን ትዳር ምንድን ነው? I mean አሁን እንደው እስቲ ምንድን ነው ትዳር አሁን እንደው ባሳለፍክ ወደኋላ ዞር ብለህ ስታይ?
በየቤቱ ይለያያል ብዬ አስባለሁ። እንዳሰጣጥ፣ እንደ ተማርክበት፣ እንደ experience፣ እንደ እይታ ነው የምተረጉመው። So ትዳር እግዚአብሔር የሚሰጥ ነገር ነው። በዛ ሰዓት እንደዛ አላስብም እኔ፣ ግን አሁን ላይ የራስ እጣ ፋንታ ነው። ለእኔ አሁን እሷ እጣ ፋንታዬ ነች ብዬ ነው የማስበው። እግዚአብሔር የሰጠኝ በእሷ በኩል ሊባርከኝ የሚችልበት መንገድ ነው ብዬ ነው የማስበው። ይሰጣል፣ በቃ ስጦታ ነው።
Wow! አንቺስ ምንድን ነው የምትይው ትዳር ምንድን ነው ሲባል?
ትዳር የሆነ የእግዚአብሔርን ታምር የምታይበት ተቋም በቃ ህይወት ነው ብዬ ከጀመርከው like እንዴት ነው ህይወት እዚህ ጋር ፈተና፣ እዚህ ጋር መነሳት፣ መውደቅ ምናምን ብዙ ነገር ነው በህይወት የምትለው። ያ የምትሰራው ህይወት ነው። አንድ ሰው ለማግባት ሲያስብ ምን ያድርግ ምን እንዲያድርግ ምናምን ብትለኝ የለኝም እንደዚ አይነት rule ምንም አይነት። ስንጋባ ምንም ነና ህግ ያለው ነገር ውስጥ አልገባንም። ግን ምንድን ነው አንድና አንድ ፈጣሪ ካለበት ብቻ ነው። በቃ ለባልሽ እንደዚህ ሁኚ ለሚስት እንደዚህ ሁን ከሚለው ይልቅ ፈጣሪን ያዙ ነው ሁለታችሁ። አለበለዚያ ምንም ህግ የለውም። ምንም ብትሆን ሌላ ቀዳዳ ይምጀም በኛ ውስጥ ታሟላ ሌላ ቀዳዳ አለ።
ትልቁ challenge ግን ምንድን ነው? አሁን እንደው ላላገባን ሰዎችም ግራ ለተጋባንም ላላገባንም ሰዎች ምንድን ነው የምትሰጡት ምክር? ምንድን ነው ትልቁ challenge ምንድን ነው? ምን ነበረ?
የትኛው part?
አይ፣ ለመምከር በጣም ይከብዳል።
ይላል አንዳንድ ጊዜ
Still በጣም ገና ስለሆነ still በስተት ውስጥ ስህተቶችን
ለእናንተ ነው የምጠይቀው። ለእናንተ በእናንተ ግንኙነት ውስጥ ትልቁ challenge ምን ነበረ?
ብዙ ከባድ part ኦች አሉት። ግን ከዛ ውስጥ አንደኛ መከባበር፣ ሁለተኛ ደግሞ የሆነ አላማ መያዝ። አላማ ለሁለት ጎል ሲኖረን perfect የሆነ ነገር ይኖረናል። በጣም ቁርኝነታችን ይጨምራል። ይህ ጭቅጭቅ ምናምን ትንሹ ነው ብዬ ነው የማስበው። ጭቅጭቅ እንግዲህ ከእናቱ ጋር ማይጨቃጨቅ የለም፣ ከእህቱ ጋር ማይጨቃጨቅ የለም። ፍቅር ካለ ጭቅጭቅ፣ ጥል ግዴታ ነው። እንግዲህ ማታውቀው ሰው ጋር ከሆነ ነው normal ሆነ የምታልፈው። ከምትወደው ሰው ጋር ሲሆን ሁሉም ነገር ያለ ነው። ግን ያንን ለማለፍ ያው ጥንካሬም ይጠይቃል።
ለሰነፎች አይሆንም።
ትዳር
ለሰነፎች አይሆንም። ስለ effort ይፈልጋል፣ ለሰው መኖርን ይፈልጋል፣ ገባ? አንድነት ይፈልጋል፣ ገባ?
ወደቀ ብለህ የምትተው ነገር የለም። ወደቀሽ ብለህ so ፍቅር ለመስጠት effort እንትን ይፈልጋል። መልፋት አለብህ፣ ማሰብ አለብህ፣ ጊዜ መስጠት አለብህ። So ሰነፍ በሆንክ ቁጥር እየሰለቸህ ነው የሚመጣው፣ እየደከመህ ነው የሚመጣው። Depression ም ሊመጣብህ ይችላል። So ጉብዝና ይፈልጋል። እነዛን challenge ኦች፣ ችግሮች የምትፈታበትን መንገድ ማወቅ ሳይሆን በቃ ጠንክረህ መንገዶች እየፈለግ ማለፍ ነው። በቃ ማለት ለሰነፎች አይሆንም።
የዘራኸው የምታጭድበት ቦታ ነው ማለት ነው። ብዙ በሰራ the more ትዳር ላይ በሰራ ቁጥር ጥሩ ነገር ታገኛለህ።
ብዙ ግን ሰዎች ትዳር የሚገቡት በተለይ ወንዶች ለምሳሌ ሊሆን ይችላል፣ አልጋቸውን ማንጠፍ ሲሰለቻቸው፣ ምግብ መስራት ሲያስጠላቸው፣ የሆነች እንደ ገረድ አይነት ነገር ነው አብዛኞቹ የሚፈልጉት። ሁሉም አላልኩም እና ለዛ ነው ትዳሩ እየተበላሸ ያለው።
እሱማ ማለት እንደዚህ ብለህ ከገባህማ አሁን ለምሳሌ ልብሱን ሊያስተካክልላት ወይ ምግብ የሚሰራ ከፈለገ የሰው ልጅ ፍላጎት አያቆምም ማለት ልክ እሱን ስታሟላለት ደግሞ ሌላ ፍለጋ ሄዳ ሌላ ነገሩን ደግሞ የምትሞላለት ይፈልጋል። ስለዚህ የሆነ rule ለሆነ ነገር ሳይሆን በአጠቃላይ general soul ኣችንን ተከትለን ከእግዚአብሔር ጠይቀን ቢሆን ነው እንጂ ለአንድ ነገር ለማሟላት ጭራሽ አይመጣውም ብዬ ነው የማስበው። አንዴ like አጋዥ የምናገኘውን ነገር ከሚስት መፈለግ አይከብድም።
አዎ፣ ፍቅርም እንደያዘ እኮ የምታስበው ህግን ስጥስ እኮ ነው። ለዛ ሰው መሸነፍ የምታውቀው እንደዚህ ነው መሆኑ፣ እኔ እንደዚህ ነኝ ያልከውን ነገር ማድረግ እንዳቃተ ስታይ ነው። Invest ማድረግ ትጀምራለህ። አሁን እኔ የማውቀው እሱን ነው። ገባ? አብረህ ስትኖር invest አጋርህ ጋር ምንድን ነው የጎደላት፣ ምንድን ነው የሚያስፈልጋት ብለህ የምታደርገው ነገር፣ የምታየው ነገር ያስፈልጋል። እኔ እሱን ነው የማውቀው። ለዛ ነው ብዙ ሰው የሚከብደው የሚከብደን።
ለምሳሌ አንተ የጣስከው ትልቁ ህግ ምንድን ነው? እንደ አቤል ይሄ የኔ ህግ ነው በታሪክ አልተውም ያልከው። አትናደድም፣ አይዞህ።
እኔ እና እሱ ባንገናኝ ሰዎች ነን ሲጀምር።
ኧረ ተይ።
ጭራሽ ጭራሽ story ያችን ከሰማ እኔ በጣም ወፍራም ጤና ላይ የለሁበትም። እሱ ደግሞ ብዙ rule ኦች ያሉ ዘናጭ፣ ምግብ በጥንቃቄ የሚበላ ስፖርተኛ ምናምን። እኔ ከሁሉም እንዲህ አይነት ሰዎች ነን።
Like physical እንትኗ ምርጫዬ ላይሆን ይችላል፣ ማንነቷ ግን ምርጫዬ ነበር።
Okay, soul ዋን ታየዋለህ። Oh my goodness.
ከሱ ጋር ነው እኔ connect የሆንኩት። First day እንዳልኩ ከሱ ጋር ነው በቃ connect የሆንኩት ከማንነቷ ጋር።
ይሄ ፍቅር ነው።
እንዲ ያገናኝም እንጂ ጭራሽ የእሱ ምርጫ ውስጥ ምርጫ ብሎ ያስቀመጠ ውስጥ እና እኔ ሌላ ሰው ነን።
ግን ቁመት አንዱ እንትን ነበር። ረጅም ስለሆንኩኝ ረጅም ሴት ይመቸኝ ነበር።
ዛሬ ጠዋት ተነስቼ አንድ በጣም ማከብረው ኤካርት ቶሌ የሚባል spiritual መምህር ላይ እየሰማው ነበር እና በሌላ አይን ማየት ነው የሚለው፣ it's like meditation አይነት ነገር ነው እና ሰዎች ምንድን ናቸው ነው የሚለው። ለምሳሌ ሰውነት አለን፣ ይሄ የሚታየው ሰውነት አለን። ከዛ ደግሞ አእምሯዊ ማንነት ደግሞ አለን። አሁን እሱ የአርባ ምንጭ ልጅ ነኝ፣ የአንተ የድሬ ልጅ ነህ፣ ካሜራማን ነው። ሰዎች እንዳስተዳደጋቸው ደግሞ አእምሯዊ ወይም እውቀታዊ ማንነት አላቸው። ደግሞ ሌላኛው ማንም ያልነካው soul ወይም spirit አላቸው። ፍቅር ማለት ይሄ ከሰውነቱና ከአእምሮ አልፎ ያንን እግዚአብሔር የሰራውን የማያረጀውን ነገር ማየት ነው ይላል እና ያን ስታይ አይቀየርም። አሁን ሰውነቷ ይቀየራል፣ ታረጃለች፣ እውቀቷም ያረጃል። ግን ከኋላዋ ያለው ይሄ ያልከው ያየሁት ነገር ያልከው ያ ብቻ ነው አጥፍታ እንኳን እንድትወዳት የሚያደርገው።
Yeah፣ ማያረጅብህ እሱ ነው። እሷ እስካልተቀየረች ድረስ እሱ ነው ማያረጅብህ።
ግን እንዴት ተቀበልከው? Like, you know what I'm saying, ወጣት ስትሆን በተለይ የምታያቸው preference ኦች አሉ። እንዴት ተቀበልከው ግን? በቃ ይሁን ሰውነቷ ወፍራምም ቢሆን ምናምን ምናምን።
እንዳልኩ የመጀመሪያው ያኛው more በልጦ አሸነፈኝ። So ይሄኛውን እንዳላየው ያደርገኛል። ማየትም የጀመርኩበት time ላይ ነው የኔና እሱ አንዱ የታሪካችን የሚጀምረው እሱ ጋር ነው። So በቃ መቀነስ አለብሽ። Like አለባበሷ like normal ነበረ። እኔ ደግሞ ልብስ መዘነጡን ምናምን ወደዋለው፣ ገባ? So እነዚህ ነገሮች መቀየር የሚችሉ ናቸው ወደሚል ክርክር መጣም ማለት ነው። So ላስተካክልሽ።
ላስተካክልሽ ሲል ሂድና ቀጭን ፈልግ። እኔ ደግሞ
አልፈልግም።
እንዴ እንዴት ነው እኔ light exercise አድርጊ ማለት ለእኔ በዛን ሰዓት በጣም ነው የሚያስቀው። ስፖርት ሰርቼ አላውቅም በህይወቴ። አመጋገብ አመጣጤ በጣም በጣም ምግብ ይበላል በሚባል ቤተሰብ ውስጥ ነው የመጣሁት።
Like ቁርጡን ምናምን።
እንዴ ጣፋጭ ነገር ምን ጮማ ብቻ ነው የምበላው። በጣም ብዙ ሰዓት most of the time እየበላው ነው የሚያየኝ።
ሁል ጊዜ።
Yeah፣ habit ነው by the way፣ ሱስ ነው።
Yeah, ሱስ ነው።
ሱስ ነው።
Yeah, food is addiction, the greatest addiction.
በጣም ከባድ Addiction ነው።
በጣም።
ከአስተዳደግ ጋር ደግሞ ይዘው ስትመጣ የእሷ ከባድ ነበር። አስበው በ young age 20 ምናምን 100 ምናምን ኪሎ ስትሆን።
በ20 ዓመቷ?
መቶ ምናምን።
ነበርኩ።
ከ115 ከ120 ኪሎ range ውስጥ ነበረች።
So ከሩቅ ሰው sense ያደርጋታል ማለት ነው።
እንዴ፣ ታዋቂ ነኝ፣ famous ነኝ፣ famous ነኝ በውፍረት።
በጣም ከባድ ነው።
መጣች ቢሊ መጣች ይላል።
በዛ ላይ አበሻ ላይ እንደዚህ አይነት ነገር አታገኝም። Rare ነው እንደምታውቀው። አሁን እንደውም system ኡ ምግቡ ምኑም የተበላሸ ሲመጣ አሁን ብዙ ወፍራም ታያለህ።
ተበላሸ መጣ።
በእኛ ጊዜ እኮ በተለይ young age ላይ everybody ቀጭን ነው።
ዩኒቨርሲቲ ላይ እኔ ብቻ ነኝ ወፍራም። ዩኒቨርሲቲ ላይ ሙሉ ግቢው ከሩቅ ብታየው እኔ ነኝ።
ያቺ ወፍራም ልጅ መጣች ይላል።
ቁመቴም ስላለ በጣም almost ግዙፍ የሚባል ሰው ነው።
ቤተሰቦች የወሰድሽው ዲኤንኤ ነው?
አይደለም፣ genetics ብቻ ሳይሆን አበላል፣ abnormal የምትለው አበላል ነው ቤት ውስጥ የሚበላው። እንደውም ከስጋ ውጭ like ምግብ የሚባል ነገር በጣም በጣም ስጋ ይበላል።
ቤታችሁ ውስጥ የለም።
Even ዳቦ፣ normal ድፎ ዳቦ የሚጋገረው በምን እንደሆነ ታውቃለህ? በስኳር፣ በቅቤ፣ በወተት ምናምን፣ like ወፍሩ ተብለን የተላከ ነው። እኔ፣ እናቴ፣ ወንድሞቼ ምናምን ብታይን ተሰብስበን
ባለፈው እኮ እያየኋችሁ ነበር።
ሰራን።
ወንድሟ 150 ምናምን በላይ ሊሆን ይችላል።
ወንድሜን ብታይ 100
አንዱ ወንድሟ 150 ኪሎ ምናምን በላይ፣ ይሄ ውጭ ላይ የምናየው እንትን አለ።
Huge biggie ዎቹን።
እንደዛ ነው።
ተመስገን ነው እነሱ ማየት ራሱ የምር በጣም ነው በቃ የሚገርመው።
Huge ናቸው።
በጣም።
Still አንቺ ተቀይረሽም family awareness አላገኘም።
ወንድሜና እናቴ በቃ አስቸገሩኝ። አይሰሙም። ታላቅ ወንድሜና እንትን ይሄ ድርቅ ነው የሚመስላቸው። እኔ የሚበላው ነገር ራሱ ይቀፋቸዋል ሁላ። ለራስ ደህና ነገር ይሄ አሁን interview በየቲቪው ምናምን ስቀርብ ሰው ሲጠይቃት ደህና ነገር ምታሳይ መስሏችሁ ነው፣ ቅጠል ነው ቆምጥ በላ።
በዛ ሰዓት ራሱ እሷ ለመቀነስ እንትን ውስጥ ወደ እሱ እንመጣለን። እንደውም አንዱ እንትን ችግር እሱ ነው። Family ቤተሰብ understand አያደረገ።
እናቴ ነው በጣም
ቅጠል እየበላሽ
እንዴት እንደዚህ አይነት ነገር ውስጥ ትገቢያለሽ? ትመጣላለች story በደንብ።
ልክ ከስቼ ምናምን በጣም በቃ እሱ ነው የተወቀሰው። አጎሳቁሎኝ ነው የመሰላቸው። ለእሷ የወፈረ ሰው የተመቸው፣ የከሳ ሰው ለእናቴ የከሳ ሰው በጣም የተጎሳቆለ ምናምን ነው ብላ የምታስበው።
ለእናትሽ ብቻ ሳይሆን አብዛኛው ኢትዮጵያዊ እንደዚህ ነው የሚያስበው። Rich ሰዎች የሚዝናኑበት አሁን እዚህ ክረምት አይደለ፣ አርባ ምንጭ አሁን መዝናኛ ቦታዎች ላይ I usually check የሀብታም ልጆችን ማለት ነው፣ they are out of shape.
Obesity ታይባቸዋለህ። ውፍረት
በጣም obesity ታያቸዋለህ። ሲከሳ ምን ሆኖ ነው ምናምን አታበዩም እንዴ ነው አያቶቹ እናቶች የሚሉት፣ ውይ ጉንጯን።
ኧረ በጣም እንትን አሁን አባቴ የጤና ባለሙያ ነው፣ ግን ከሱም አቅም በላይ ነን ቤት እሷ influence አድርጋለች። Mother በጣም እሱ ብታየው ቀጭን ነው፣ ግን እሷ ናት በቃ ሙሉ የምግብ part ኡን የተቆጣጠረች እሷ ናት። እሱ ደግሞ ያው ልጁ ነኝ ምንገበገ ሱስ ስለሆነብኝ ሁኔታዬን ስለሚያይ ደስ እንዲለኝ ይፈቅድልኛል፣ ግን ውስጡ አይቀበለውም። Someday የሆነ time ላይ ከባባድ በሽታዎች ኮሌስትሮል፣ ግፊት፣ epilepsy ምናምን ሲመጣብኝ ነው እሱም የደነገጠው እንጂ ከዛ በፊት በቃ ደስታዬ ስለሆነ ይሁን addiction አለ። ሌሊት የተነሳው ኬክ በላለሁ። አልጋዬ ውስጥ ምናምን ቸኮሌት የተደበቀ በጣም ብዙ ታገኛለህ። ስኳር፣ ሻይ ምናምን በቃ ሙሉ full
So ትጨነቂ ነበር፣ stress ነበረብሽ። አንዳንድ ጊዜ ምንድን ነው አሁን like ሰዎች ሲጨነቁ ወደ ጫት፣ ወደ ሴክስ፣ ወደ ፖርኖግራፊ፣ ወደ እግር ኳስ፣ ወደ ሲጋራ፣ ወደ ሺሻ፣ ወደ አሽሽ ይሄዳሉ። Same way አንዱ ትልቁ ego ኣቸው stuck ሲያደርጋቸው ስልክ ላይ እንደሚያደርጉት ፍሪጅ ከፍተው ያገኘውን ነገር መብላት፣ ጠግበው እንኳ ሲጨነቁ አእምሯቸው consume ያደርጋል። Distract ለማለት ትጨነቂ ምናምን ነበር፣ stress ነበር።
ያ ነገር የመጣው ዩኒቨርሲቲ ስገባ of course ለጭንቀት ብዬ ነው የምበላው።
ምን ነው የሚያስጨንቅሽ ዩኒቨርሲቲ?
ዩኒቨርሲቲ ስገባ በጣም ጎበዝ የምባል ተማሪ ነኝ። በጣም አጠናለሁ። ትንሽ stress ፈተና ሰሞን ምናምን ሲበዛ ከአጠገቤ ብዙ ነገር ተከብቤ ነበር። የሚበላ ነገር ቸኮሌት አለ፣ የሚቀባባ ሁሉም ነገር full service ነው።
Full service።
ግን የ addiction መጀመሪያ በመጣብሽ ካልክ ከልጅነቴ ሳድግ አባቴ ሲያሳድገኝ ምን አድርጎኛል? ጥያቄዎች ይሰጠኛል። ጎበዝ እንደሆንለት ስለሚፈልግ ያንን ጥያቄ ሙሉ ከጨረሱ ቸኮሌት ነበር gift ኤ። ለእሱ ስል ነበር ማጠናው ለ gift ቷ። በዛ ጎበዝም ሆንኩ፣ እዚህ ጋም addiction እኩል ነው ያስጌድኩት እና ያ habit ሆኖብኛል። ሳልበላ መዋል፣ የሚጣፍጥ ነገር ካላገኘው እንቅልፍ እስከ ማጣት ድረስ ከዚህ habit ውስጥ ውጪ ነው ያለኝ እንግዲህ እሱ።
ውጪ በቃ እኔ let's be lean clean ሁኚ፣ ሸንቃጣ ሴት ሁኚ፣ ቀጭን ሰው ፈልጋለች። ምን ተሰማ ግን አንዳንድ ጊዜ ምንድን ነው ይኸውልህ እኔ አሁን ሰዎችን መቀየር ነው ስራ podcasting whatever፣ ግን በቅርብ ያለን ሰው መቀየር ከባድ ነው። እንኳን ለእኛ ለኢየሱስ ክርስቶስ ነቢይ በሀገሩ አይከበርም ብሎ በዛ ሀገር ብዙ ታምሩላ አላደረግም። ከሩቅ ሰው ይሰማሃል፣ ይቀየርሃል። እግዚአብሔር ይመስገን ቤተሰቦች አሁን ምክሬን መስማት ጀምረዋል እንጂ አይሰሙኝም ድሮ በታሪክ ማለት ነው። እና እንደዛ ስትል pain አለው የምትወደው የምታፈቅረው ሰው አንተ የተሻለ ነገር አይተበት ስትል እንዴት ነው ያን deal ያረከው?
Yeah፣ በጣም አሪፍ እንትን ይሄ ነው የነበረው። ሲጀመር በፍጹም ነው የማትሰማኝ የነበረው። So challenge ኡ ጀመረ እኔ ጋ። So ምንድነው በዚህ ውስጥ አሁን አንዱ መማር ያለበት ሰው ብዙ ጊዜ ሲሳሳት የማየው ነገር ስለመከርከው ብቻ ይቀየራል ሰው።
ዋጋ ልከፍልለት ይገባል።
አብሮ
ገብቶሃል? ያንን የተማርኩት። So አብሬያት ዋጋ መክፈል ጀመርኩኝ። System ኦችን create ለማድረግ ሞክራለሁ። ብቻ እሷን win እሷን ማሸነፍበትን መንገድ በቃ እንትን ነው ማድረገው። በቃ እንዴት ነው target ያደረኩት ማለት ነው። So mentally አብዛኛው ችግር ያለው። So ያንን win ለማድረግ የተለያዩ ቪዲዮዎች እንድታይ አብሬያት ስፖርት መስራት ሊሆን ይችላል፣ መቆጣጠር ሊሆን ይችላል፣ መጣላቱም ሊሆን ይችላል፣ pressure ማሳደሩም ሊሆን ይችላል፣ መስደብም ሊኖረው ይችላል። በቃ ሁሉንም ነገር ነው ሞክር የነበረ።
የውጭ extreme weight loss ታውቃለህ፣ በጣም ወፋፍራሞች ሲቀንሱ እሱን ያሳየኛል። እና እሱ በጣም የአመት struggle ኣቸው ነው። በጣም የሚያሳዝን story ነው። ሁኔታቸው ምናምን ያሳዝናል። እሱ emotional ሆኖ እያለቀሰ ሁላ ሊያይ ይችላል። እኔ ግን እሱ እያየ ሌላ ሀሳብ ውስጥ እሱ እኔን motivate ለማድረግ ነው የሚያሳየኝ።
ምግቡ ይመጣል።
ግን እኔ እውነት ስለማይመስለኝ
MTV ላይ እንደሚታዩ የሚታዩት የነበረው።
ቁጭ እሱን ዝም ብሎ ይከፍታል። እስቲ ወደ ውስጧ ከገባ ብሎ ነው በየጊዜው ይከፍታል፣ ያያል። እሱ ነው የሚያየው፣ ግን ከኔ በላይ እኔ ሌላ ነገር ልሰራ
ለምን አንዱ ችግሯ ምንድን ነው? አይቻልም ነው፣ መሆን እንደማትችል ነው የምታስበው። ገባ? So ያንን ሳቅ ነው ወደዛ ቪዲዮ የሄድኩትኝ። መሆን ለምንድን ነው እንደዛ ብላ የምታስበው? አንድና ከልጅነቷ ነው የመጣው። ቤተሰብም መቀየር እንደማትችል ነው የሚያስበው፣ ጓደኞቿም መቀየር እንደማትችል ነው የሚያስበው። So ሁሉም ሰው በቃ this is who she is ብለው ነው የሚያስቡት። በቃ እሷ እቺ ነች። So ያንን ነው መጀመሪያ የምታሸንፈው። So ያንን ነው ለማሸነፍ ጥረት አደረኩ። ያንን ያሸነፍኩ ጊዜ ነው እሷን መቀየር የጀመረችው። ይቻላል የሚለው ማየት visualize ማድረግ ጀመረች ማለት ነው።
የቱ part ነው አንቺ እዚህ ጋር okay አሁን እችላለሁ የሚለው thinking ወይም እሳቤ አእምሮሽ ላይ መጣው?
እሱ በተደጋጋሚ ሲያሳየኝ like ውስጤ ለካ እየገባ ነው። እኔ የማየው ምንድነው፣ ይሄማ የሆነ ነገር እየወሰዱ ነው፣ excuse ነው የምሰጠው። እነሱ እንደዚህ ስለሆነ እንጂ እኔ ሲሆን አይቻልም እያልኩ ነው ለራሴ። ግን በሆነ ጊዜ ያን ነገር በተደጋገመ አንድ ቪዲዮ ሶስት አራቴ በቀን ውስጥ ሊያሳየኝ ይችላል። ይከፍታል፣ በቃ ሌላ ይሁን ይሁን በግድም። ከዛ በሆነ ጊዜ ውስጤ እየገባ ነው። ከዛ እሺን struggle ኡን እንጀምረው ብዬ ስጀምርም ግን አላመንኩበትም። በቃ ከሱ ጭቅጭቅ ለመውጣት ስጀምርም አላመንኩም። Process ውስጥ እየሄድን የሆነ ጊዜ ላይ በቃ አብሮኝ ስፖርት ይሰራል። ስፖርት ሰራ ዞር ሲል እኔ እቀመጣለሁ። በቃ እሱ ነው የሚሰራው ከኔ በላይ። የኔ ምግቦች አብሮን ለመብላት በቃ ብዙ እንትን አለን፣ fight አደረገ። ጭቅጭቁም ጥሉም ጎረቤት እንትን እስከሚል ነው የምንጯጯኸው። በጣም በሚገርም ጩኸት ነው የምንጯጯኸው። ስቀመጥ ተነሽ ይለኛል። በቃ
ለምን ሰው ሩጦ ሲመጣ ስፖርት አልሰራ
ምን አገባን አይደል የወፈርኩት። በጣም ብዙ ጥሎች ነበር የምንጣላው። ከዛ ሄደ፣ ወደ አዳማ ተመልሶ ነበረ እሱ። አዳማ ሲሄድ እፎይ ብዬ ነበር የተቀመጥኩ። ግን እየደወለ በየሳምንቱ ኪሎ ላኪልኝ፣ check አርጊ፣ እንደዚህ አርጊ ምናምን ሲለኝ ጭቅጭቁ በዛ። ከዛ የሆነ ሰዓት እልህኛ ነኝ። ከዛ በፊት አሁን በትምህርትም ምንድን ነው እስኪይዝ አስቸግራለሁ። ከያዝኩ ግን አለቅም የሆነ ነገር ቃል እንዴት ይህን ያህል እንዲያስቸግር እንደሚቻል ማሰብ ጀመርኩኝ። ስለዚህ እሱንም እንትን ልበለው፣ surprise ላድርገው ብዬ ወሰንኩ። ልክ የወሰንኩለት ግን ስልክ ሁላ በስርዓት አላነሳለትም። ለማስደም እሱ ግን የሚመስለው እየሸሸሁት ጸባዬ የተቀየረ አልመሰለውም። እኔ ለጓደኞቼ የተናገርኩኝ፣ ከጓደኞቼ ጋር ከተገናኘን ምንበላው ጥሬ ስጋ፣ ጣፋጭ ነገር ምናምን ስለሆነ ያ ደግሞ ሌላ ነው። በቃ ማናችሁንም አላገኝም፣ የሆነ ነገር ማሳካት አለብኝ። እልህ ያ እልህ ውስጥ እስክገባ ነው እሱ የሚገፋኝ። ያ ቃል የፈተና ሰሞን ምናምን ልክ ማጥናት ስጀምር ሁሉንም ሰው ዞር በሉ፣ በምንም shame የለሽም ሁላ እስክባል ድረስ ነው። ዞር በሉ ላጠና ነው፣ ማንም ሰው አልፈልግም እያልኩ ሁላ አባራለሁ። ስለዚህ ያን እንትን ውስጥ እንድገባ ነበር በጣም push ሲያደርገኝ የነበረው። ከወሰንኩ በኋላ ታዲያ በጣም ብዙ ስቃዮች ላይ እያሰቃየኝ ራሱ ምንም አልሰማም አልኩኝ ውጤት እስካይደርስ። የመጀመሪያው በ3 ወር ምናምን ወደ 33 ኪሎ ነበር የቀነስኩት። ግን ያው ተጎድቻለሁ። እሱን አልመክርም ለሰው።
ለምን? ምን ነው የጎዳሽ?
በእንትን ነዋ።
ነበረ?
አላዋቂ ነገር ነው። ይሄ ያከሳል ሲባል ይሄን ስሞክር፣ ይሄ ያከሳል ሲባል ይሄን ስሞክር አላቀማ፣ እውቀቱ የለኝም። ኢትዮጵያ ውስጥ ደግሞ አልተለመደም። አንድ social media እንደዛ ሆኖ አይደለም። የቀነሰ ሰው ፈለግኩኝ፣ የለም። እኔ ነኝ መጀመሪያ ልሆን የምችለው። ያ ደግሞ motivate አደረገኝ።
ምንድን ነው 33 ኪሎ በ3 ወር ነው ያልሽው?
3 ወር ከምናምን።
ምንድን ነው ግን ያስቀነስሽ?
በጣም በቀን ውስጥ 11 ሰዓት እነሳለሁ። ጠዋት 11 ሰዓት እነሳለሁ። ወፍራም ነኝ። ታዲያ እኛን environment አውቃለሁ። እንኳን ወፍራም ሆኜ ቀጭን የሆነ የተስተካከለ አቋም ሆኜ ራሱ ብሮጥ መንገድ ላይ የተለያየ comment ኦች ይኖራሉ። የወጣው መንገድ ላይ ስሮጥ ያለውን ስድብ አትጠብቀው። የምሰደበው ስድብ መፎግ እንደ ሴት ያስጠላል አይደል?
ምንድን ነው የሚሉሽ?
እንዴ አንቺ ዝሆን ሲራመድ ከዱር
ያው ለከፋዎች ምናምን ይኖራሉ።
ዝሆን ስራመድ
ዝሆን ከዱር አምልጦ ነው ሁላ ተብዬ።
ሌላስ በእናትሽ?
ግን በሰዓቱ አላማ ያ more እንትን አደረገኝ።
Inspire አደረገሽ።
አዎ፣ በጣም በቃ እኔ እንደ ራሴን በቃ እኔማ አንቺ እንደዚህ የሰነፍ ሰው ነሽ፣ ይህን ካላሳካው እልሄ more ገባብኝ ውስጤ። በዛ ሄድ ሴት አረጋለሁ የሆነ ሰዓት ላለመስማት ፊቴ ላይ መጥተው የሚቆሙ አሉ እያቀለዱ ማለት ነው። ከዛ ምን ለመሆን ነው አሁን የት ለመድረስ ነው የሚለኝ በጣም ብዙ አለ። ግን እዛው ቦታ ነው ተቀይሬ ያሳየዋቸው እና በእኔ ምክንያት በጣም ብዙ ሰው ይዛኔ ስፖርት ጀመረ፣ እየመጡ እየጠይቁኝ ጀመር። ምን አድርገሽ እዛው ቦታ እዛው ቀጭን ሆንኩኝ።
እዛው ዝሆን የተዋሩት ብቻ ላይ እዛው ቀጭን።
ከዛም እንደውም አንዳንዱ እየመጣ ታላቅ እህትሽ የት ሄደች አንቺ የምትመስለው ወፍራም ልጅ?
በእግዚአብሔር ስም።
ይህን ያህል ተለወጥኩ ሙሉ ለሙሉ ስቀ ደስ አለኝም።
ግን ሩጫው ነው በጣም የቀየረሽ ወይስ ሌላ ነገር ነው?
ሩጫ እሮጣለሁ። ቤት ውስጥ ከ YouTube ቪዲዮዎች ላይ ያየው almost ሶስት አራቴ እየተኛው እየተነሳ ማሰብ እስኪያቅተኝ የሆነ ሰዓት ላይ አይምሮ በስርዓት ማሰብ አቆመ። ምክንያቱም በጣም deficiency የ nutrient ኦች ምናምን ብዙ እጥረት ተከሰተብኝ። እኔ መክሳቷ ላይ ብቻ ነው focus ያደረኩት፣ ጤናዬን ረሳሁት። እየተጎዳው ነበረ። ሎሚ፣ ዝንጅብል የሚባሉ ነገሮች በጣም ወስዳለሁ። ምግብ ትንሽ ትንሽ ነው የምበላው። ምንድነው ፕሮቲን፣ fat አሁን አብዛኛው ጊዜ እዛኔ ስናስብ ያወፍራል ብለን አይደል የምናስበው? ከነሱ ርቅ ያለው ቅጠላ ቅጠል፣ ብሮኮሊ ጥሬውን ሁላ በላ ነበር። እንደዚህ በቃ በጣም weird የሆኑ ምግቦችን ነው የምበላው የነበረው። ተሳካልኝ። ግን በጣም እግዚአብሔር ተፍቶኝ ነው እንጂ ብዙ ልታመም የምችልበት option ነበር። ስታወራኝ ላ አስቤ ነው የምመልሰው። ጭንቅላቴ እየሄደ በጣም እንትን ስለሆነ ሰውነቴ ግን አሳካሁት። የዛኔ እናቴ ስታየኝ ጮች ጮት HIV ነው ያስመረምሩኝ ቀጥታ።
እንዴት ከሳቸው?
አባትየው።
HIV ያስመረምሩኝ። እንዴት የሰው ልጅ በዚህ ጊዜ ከነሳ?
ቆይ ወይን እንደዛ ተቀይራ ስታይ ምን ተሰማ?
ገና ነው ነበር የሚለኝ።
አ?
አሁንም ገና ነው ነበር የሚለኝ።
This guy is
ግን በጣም ኮራ ነበረ፣ ገባ? So አንድ ሰው እንደዚህ በዚህ ደረጃ እያየው ስኬታማ ሲሆን ደግሞ journey ው ይሄ እንትኑ ጉዞ ክብደት መቀነስ የምር በጣም challenge አለው። እንዲህ ቀላል ነገር አይደለም።
እንደሚወራው አይደለም።
Mentally, physically በጣም እንደምትፈተን ስታይ፣ ሰው ሲፈተን ስታይ በቃ በጣም ነው ማለት። ሌላኛው ትምህርቴ እኔ እሱ ነው በቃ አስተማረች። ጠንክሮ ማለፍን በቃ ታስተምራለች። ገባ? እልህ ጥንካሬን አሳይታኝ ነበረ።
የካባዶ ነበርኩ የዛኔ። ከየካባዶ ቦሌ በእግር ይመጣ ነበር walk።
ብቻሽን?
ቦሌ ብቻ እንትን አድርጌ በቃ እልሄ ጥግ ድረስ ነበር እያዞረኝ ላይ እየጨለመብኝም አልሰማም።
ከየካ አባዶ ስንት ኪሎ ሜትር ነው Bro?
ቦሌ ድረስ። ኧረ በጣም ብዙ ኪሎ ሜትር።
በጣም ኪሎ ሜትር። ከዛ ግን normal ዴና?
Normal።
አንዱ ቅድም ስለ ጓደኛ ስታወራ እኔ ለምሳሌ የማገኛቸው ሰዎች አንድ ጓደኛ ለምሳሌ አለ፣ healthy ካልሆነ በስተቀር በታሪክ ምግብ ማይበላ ሰው። አንዳንዴ ጾም ሲገባ challenge እንደራረጋለን በብር ማለት ነው። በጣም ያው 10 15 ኪሎ ከቀነስክ በቃ የሆነ ብር መበላለት።
አሪፍ challenge ነው።
It's good challenge። እና በታሪክ healthy ያልሆነ ቦታ ሄደን አንበላም የፈለገ ነገር ቢሆን። እና ሳገኝ በቃ መኪና ውስጥ የሚይዘው የሚመር ጁስ ነው። ግቢ ራሱ እኛ ግቢ ስንመጣ በቃ አዲስ ምግብ ከሞከርን taste ያደርጋል። እና ከወፍራም ሰው ጋር የምትውል ከሆነ ወፍራም መሆን አይቀርም፣ ከቀጭን ሰው ጋር የምትውል ከሆነ ቀጭን መሆን አይቀርም። እና ይህን እንዴት አስተውላችሁታል?
እኔ እዛኔ አሁን ከጓደኞቼ ጋር በጣም በምግብ ነው most የምናሳልፈው። ከዛ ውስጥ ግን ወፍራም እኔ ብቻ ነኝ። ከ50 ኪሎ እስከ 60 ኪሎ ናቸው ሁሉ። ምንድነው እኔ ይዤ የመጣሁት አለ የ body type ኣችን በዛን ጊዜ በነበረው ማለት ነው። የተለያየ የሰውነት type አለ አደለ? አንተ ቶሎ ልትወፍር ትችላለህ፣ እኔ ቶሎ ልከሳ፣ የተለያየን ብቻ እኩል አብረን በልተን እኔ በጣም ወፍሬ አንተ እዛው ልትሆን ትችላለህ። ግን የሆነ ውሳኔ ስትወስን habit ህን ነው ማስተካከል ያለብህ። አሁን ልክ እነሱን ሳይ ምግብ የሚታየኝ ከሆነ ወይም ሌላ የምናደርገው ነገር ከሌለ ከምግብ ውጭ ያንን ነው ቀድሜ መሸሽ ያለብኝ። ወይም healthy environment እንዳልከው ጤናማ ሰው ጋር ብሄድ እሱም ይመረጣል። ከሌለ ግን ያው ራሴን ነው ማሸሽ የምችለው። እሱን ፍለጋ ደግሞ ሌላ አልባክንም። እንደዛ አይነት ሰው ፍለጋ ደግሞ አልባክንም። ስለዚህ እኔም ያን የወሰንኩት ምንድን ነው?
አይ ጓደኞችሽም አልሰማም ምናምን አልኩኝ ስላልሽ ነው።
የአንዱ ጥንካሬዋ እሱ ነው። በጣም ያደነኩላት ነገር environment ን መቀየር መቻል በጣም ሌላ ራሱ challenge ነው። ገባ? ጓደኞቿን አትደውልም፣ አታነሳም። እዚህን ነገር አሸንፌ እስከወጣ እነዚህ ሰዎች ለእኔ ግብ አይገቡኝም ብላ በጣም የሚገርም ውሳኔ ነው።
በጣም ነው አብረን attached ነን በጣም። ከዛ ውስጥ ነው የወጣሁት። ለመውጣት ይከብዳል። Actually ስልክ ሁላ አላነሳላቸውም ምናምን ምን ሆንሽ እስክባል ድረስ በቃ እመጣለሁ እመጣለሁ፣ የሆነ ጊዜ ላይ ተቀይሬ እመጣለሁ እንደዛ ብዬ ነው።
ምክንያቱም አንድ አርባ ምንጭ ስሄድ የማገኘው ሰው አለ፣ ታውቂዋለሽ፣ ማፊን።
አዎ።
እና እኔ አርባ ምንጭ retreat ሄጄ አንድ 2-3 ቀን እዛ ቆያለሁ እና ይደውልልኛል ምናምን ነገር፣ ሰው like ከአንተ ጋር ስል ነው ስፖርት ምሰራ፣ ዋና መዋኘው፣ steam፣ healthy pattern የሚኖረኝ እና ሌላ ሰው ሳገኝ እነሱን መስላለሁ ይለኛል። Because ምን ይላሉ፣ We become the environment we are around። አካባቢያችንን ነው የምንመስለው። ከአካባቢያችን በላይ ልናስብ እንችላለን፣ ግን በጣም ብዙ brain cell ይጠይቃል የሰው ልጅ ማለት ነው። ለምሳሌ ሀብታም ሰው ጋር ከዋልክ energy ያቸውን ትወስዳለህ። በቀላሉ ሀብታም ነው የምትሆነው። ድሃ ጋር ከዋልክ ድሃ ነው የምትሆነው። ጂም የሚሄዱ ጓደኞች ካሉ ጂም አለመሄድ የመገለል ስሜት ስለሚመስል መሄድ ትጀምራለህ። እና ስለ habit ስላወራሽ habit ምን ያህል ወሳኝ ነገር ነው? እስቲ በስኬታችን ላይ ሊሆን ይችላል፣ የሰውነታችን ስኬት ላይ ሊሆን ይችላል፣ even ትዳር ላይ ሊሆን ይችላል። ምን ያህል powerful ነው? ከአንተ ልጀምር እስቲ።
Habit ያው አንድ ሰው ራሱ እኔ መጀመሪያ ልጠይቀው የምችለው ነገር habit ኡን ነው። ምን አይነት habit አለህ ብዬ ነው የምጠይቀው። ራሴን የምጠይቀው እሱን ነው። እንደ ባለትዳር የራሳችን habit አለን። ለምሳሌ ቤታችን ላይ ጸሎት ቤት አለን። So ጸሎት የመጸለይ፣ አብሮ ጸሎት የመጸለይ ነገሮች habit አለ። በተለይ በተጨነቅንበት ሰዓት፣ በደከምንበት ሰዓት እንደዚህ አይነት habit ኦች አሉ። Personal habit አለኝ፣ personal habit አላት። አንዳንዴ meet የሚያደርግ የሚገናኝ habit ላይ አብረን እንትን እንላለን ምናምን። So habit በቃ መገለጫችን ነው። እኔ ብጠይቀኝ የምነግርህ እሱን ነው።
ምን አይነት አንተ በግልስ ምን አይነት habit አለ የምትወደው? Like መጽሐፍ ማንበብ ነው፣ ስፖርት ነው፣ walk ማድረግ ነው፣ አመጋገብ ላይ what kind of habit collection ኦች አሉ?
የመጀመሪያው ያው በጣም ሞክረው እንዲኖረኝም እየጣርኩም ያለሁት ጸሎት ላይ ነው። በየቀኑ ጸሎት አደርጋለሁ፣ ስፖርት እሰራለሁ። ጥሩ ምግብ ግዴታ ነው። በጣም ነው ጤና
ጥሩ ምግብ ዋናው እሱ እንደው ጥሩ ምግብ ሲያገኝ ደስተኛ የሚሆነው።
ባይጣፍጥም ራሱ ግድ የለኝም።
What is ጥሩ ምግብ ግን?
ለምሳሌ አሁን እናንተ ጋር ያለው አሁን ለምሳሌ ሞሪንጋ ሀለኮ ነው የምትሉት። አሁን ሀለኮ ጣዕሙ እንዴት ነው?
ይመራል።
ግን super food ነው ያለው nutrient። አንዳንድ ሰው አሁን ይህን ብላ ስትለው እንዴ comfort zone ነው የሚፈልገው። እኔ እንደዚህ አይነት ሰው አይደለሁም። እሱም መብላት ነው የምፈልገው። ባይጣፍጠኝም ያንን ምግብ መብላት ያስደስተኛል። So እንደዚህ አይነት ነገሮች በጣም ጤና
እኛ ግቢውን የጀመርነው ሀይታ ቱኬ ይባላል። ታውቂዋለሽ? አርባ ምንጭ ጠጥተሻል እንዴ? የቡና ቅጠል አልጠጣሽም?
ጠጥቻለሁ።
Jesus Christ፣ በጣም ነው የሚመራው ግን I love
በጣም ብዙ ጥቅሞች በጣም የጤና ጥቅሞችም አሉት ብዙ።
እንዴ ከገጠር የመጣችው ሼፋችን ምን አለች? አባቴ ህፃን ልጅ ነው የሚመስለው አሁንም ራሱ ይሄን እየጠጣ እኛ ጋር አለ።
አለ እንዲ አሁን እናንተ እዚህ?
አዎ።
ኧረ ተው።
እግዚአብሔር እንሞክረዋለን በሆነ ጊዜ።
ታዲያ ሞክሪ አትለኝም እንዴ? ፈልገዋለሁ እኮ፣ በጣም ፈልገዋለሁ። በጣም ብዙ የጤና ጥቅሞች አሉት።
እንዴ
አዲስ አበባ ውስጥ የት ላገኝ ብዬ ነው ላለው።
ማይገባበት ነገር የለም። ማይገባበት ነገር የለም። ቆጥረህ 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 አትጨርስም። የእውነቴን ነው የምልህ።
ይሄ ነው የሚያስደስተው።
ቆይ ትቀምሰው እንደውም እሱ
በቃ
ትቀምሰዋለህ።
ይወዳል።
አንተ ትቀምሰዋለህ፣ ብሎግሽ ላይ ታስገቢዋለሽ። ለማንኛውም
Promote እናደርገዋለን።
እንዴ በደንብ። አዲስ አበባ ውስጥ የሚገርመው ያለ አልመሰለኝም።
የለም፣ የትም የለም። እኛ እንዴት አድርገው እንደሰሩት አላውቅም። I really, it tastes so good to me። በተለይ በፎሶሴ ጎርስ እሷን እንትን ስታደርገው that's the best taste። ያደገበት ሰው ነው ግን የሚያውቀው። አሁን የአዲስ አበባ ልጆች ኮሜዲያን እሸቱን አስቀምሰ ነው እናንተ
ከሞትኩም እያለ ነው።
አዎ፣ በጣም ይመራል፣ በጣም ይመራል። ግን ስላለመድከው ነው። የሚመር ነገር ጥሩ ነው፣ ጣፋጭ ነገር ነው መጥፎ ሰዎች ስለማይገባቸው ነው።
ከጤና የሚጠቅም ነገር ማንኛውም እኛ ቤት የማይበላ ነገር የለም።
እና ምን ምን ይበላል?
በጣም ብዙ weird ነገሮች ይበላሉ።
ለምሳሌ?
አሁን ለምሳሌ ሰው እንትን የሚለው ይሄ ሮቃ ቪዲዮ አንዴ ሰርቼ በጣም ብዙ ሰው ነው የገረመው። ሮቃ ኮሬ የእሱ ጁስ ተደርጎ ብዙ ነገር
ኮሬ አርባ ምንጭ ያለው? ጫካ ውስጥ ያለው?
አዎ፣ እርድ፣ ቁንዶ በርበሬ ምናምን ተጨምሮበት ነው like እንደ ጁስ የሚጠጣው። ያ ነገር አሁን ቪዲዮ ሰራ ሰው በጣም weird ሆነበት። Fruit ኦች ቅጠላቸውን አሁን strawberry ቅጠል ሳልቆርጥ ቪዲዮ ስሰራ ምናምን በጣም ነው ሰው የሚገርመው። እኛ ጋ ግን ይጠቅማል ብለን እኔም እሱም ቀለል አድርገን ነው ቀይ ስር ጁስ ስንጠጣ ምናምን normal።
አሁን herbal ያው ስራችን የሚያ ስለሆነ በደንብ ነው research የምናደርገው። አንደኛው ታስሳለህ፣ ገባ ሰው። ስለዚህ አሁን herbal ነገሮች በባህሪያቸው አሪፍ አይደሉም፣ አሰልቺ ናቸው፣ ያቃጥላሉ፣ ወይ taste የላቸው ምናምን። Detox የሚለውን concept በደንብ ነው እኛ ጋር የምናውቀው።
ጽድት ያደርግላል ውስጥ።
ብዙ አይነት detox ነው ያለውና ያንን research እያረክ እየሞከርክ ውጤቱን እያየ ሰዎች ላይ apply እያረከው ምናምን so ብዙ ነገር እንሞክራለን ነው የምልህ፣ ለስራውም ለእውቀቱም ለተሻለ ነገር ሲባል።
Environment ኣችን በዚህ ነገር የተከበበ ነው። በቃ በምግብ ማንቀምሰው ማንትን ማንለው ነገር የለም። ቤት ውስጥ ብዙ ይሞከራል። ስለዛ ነገር በቂ እውቀት ሲኖረን ማለት ነው። አሁን ላይ ኢትዮጵያ ውስጥ በጣም ብዙ ነገሮች እንደ promotion ተደርገው ይሄ ምግብ መጥቷል። ሞሪንጋ አሁን ከቅርብ ጊዜ ነው promote የሚደረገው።
በፊት ነው የለመን ነው። አይ፣ በፊት ለመን ነበር ተጠቀሙ ብለን።
ጎመን ዘር ታውቃለህ? እኔ በጣም ከሚገርመኝ ጎመን ዘር ታውቃለህ? ጎመን ዘር like ብዙ ጊዜ ሞክረነዋል፣ like እንደ ምግብ አድርገን ማሰሻ አይደል ጎመን ዘር እንትን የሚባለው? ጎመን ዘር like herbal ነገሮችን ብዙ ክራቸው ነው ጎመን ዘርም እንደዛ የሞከርኩት እና ያን በጣም ብዙ ሰው ስለሚገረመው ነው። ተልባ አሁን ከ chia seed፣ በውጮች chia seed ይባላል አይደል? Chia seed easily እኛ ተልባ እናገኛለን፣ ግን chia seed all about marketing ላይ ተሰርቶበታል። More እሱ እንደሆነ ተደርጎ ነው የሚወራው። እኛ ጋር ግን የዛኔ አሁን በ60 ብር ተልባ ከመግዛት ሰው 2000 3000 ብር chia seed ይገዛል።
Same ነው ግን content ኣቸው።
Content ኣቸው almost 95% ኡ ይገናኛል። ግን ምንድነው ያው marketing ኡ ላይ ተሰርቷል በዛ ዙሪያ። ስለዚህ በዛ ያንን በማሰብ በጣም ብዙ ምግቦች ላይ እንፈላሰፋለን ልበል።
ግን ከአእምሮ ጋርም ይገናኛል። ባለፈው አብሮን retreat የሄደ ሰው ነበር። ክቡራትና ክቡራን፣ 22ኛው ዙር retreat ኣችን ላይ ለመሳተፍ ከፈለጋችሁ እዚህ ጋር ባስቀመጥነው ስልክ ደውሉ። Retreat ኣችን ላይ የሄደው ሰው ምንም ምግብ አልበላም for 3 days።
Best ነው።
ምንም ሳይበላ። ለምንድን ነው አልኩት፣ ትምህርት ውስጤ ላይ እንዲዋሃድ እፈልጋለሁ፣ ውህድ እንዲልኝ እፈልጋለሁ አለ። እኛ shame ያዝን እንግዲህ ከአርብ ጀምሮ ሳይበላ፣ አርብ ሙሉ ሳይበላ፣ ቅዳሜ ሙሉ ሳይበላ፣ እሁድ ሳይበላ፣ ሰው በልቶ ራበኝ ምና ያመራል። ሰውየው for 3 days አልበላ።
ልምድ ካለው እንደውም ጥሩ ውሳኔ ነው።
30 ቀንም ሄጄ አውቃለሁ አለኝ።
አዎ እኮ ልምድ ካለው ጥሩ ውሳኔ ነው። ልምድ ከሌለው ግን Concentration ኑን ሊያጣ ይችላል።
አይምሮአችን ይሰራል።
ሊያጣ ይችላል።
ሊያጣ ይችላል።
አዎ፣ አሁን እሱ he was sharp፣ ከሁሉ በላይ በጣም የተማረ ሰው፣ retreat ኡ ካለፈ በኋላም ደውሎ team ኣችንን ያመሰገነ ሰው፣ እሁድ ማታ ጊዜ፣ በቃ እሁድ ማታ ጊዜ እንቁላሉን ከነገለባው በላው እና I was like shocked፣ what፣ ይበላል?
ይበላል ግን ለሞከር
Really?
ፖታሽየም ነው፣ እንትን rich ነው፣ እንትን ነው።
ምን?
ከበሮ አለው፣ ቅርፊቱ ላይ ያለው ነው።
ፖታሽየም ነገር አለ። ድሮ እኮ ይበላ ነበር አለኝና በአሳ ምናምን በላና አስገረመኝ። እኔ እንደ ቀልድ እያወራው ነው እኮ፣ ከምግብ ውጭ ሌላ የሚገኝ energy አለ። ብዙ ጊዜ እንዲጾሙ እናደርጋቸዋለን እና ሰዎች ይማራሉ። ጠዋት ማስተማር ጀምር እስከ 6 ሰዓት ካልበሉ በጣም ነው የሚማሩት። እሱ ግን በቃ
Energetic የምትሆነው ራሱ እኮ ስትጾም ነው። ሰው የሚደክመን ይመስለናል እንጂ more energetic እና ብዙ ነገር ወደ ውስጣችን የሚገባው፣ ጤናማ አስተሳሰባችን ራሱ ጽድት የሚለው ባዶ ሆዳችን ስንሆን detox ያደርጋል ሰውነታችን በደንብ።
Of course። ጾመሽ ታውቂያለሽ? በጣም አሁንም የጾምሽ እንደሆነ አውቃለሁ። ፍልሰታ ባለፈው ግቢ ተገናኝተናል። ግን like
አንድ ቀን ነው፣ ከዛ በላይ እንኳን extreme አልሄድኩም።
Extreme አንተስ?
አንድ ቀን፣ 2 ቀን ነው።
አይ Intermittent fasting ብለን ተብሎ ነው የሚጠራው። So አይነት አላቸው። 16 ሰዓት፣ 9 ሰዓት ምናምን እያረግ እየጨመርክ እየጨመርክ ነው የምትሄደው። ግን ምንድን ነው፣ በቀን አንዴም በልተህ በቀን ሁለቴ ስፖርት ስለምንሰራ ብዙ ጊዜ ይሄ የምንፈልጋቸውን meet ለማድረግ ለማግኘት ስንል ብዙ ጊዜም ነው የምንበላው።
ፕሮቲን የሚባል ነገር አለ።
So ግን ሰዓቱን ነው የምትገድበው። እኛ የምንለው ጾም የሳይንሱ ጾም ሰዓቱን ነው የምትገድበው።
18 ሰዓት።
So ስለዚህ in general ግን fasting ምንም ጥያቄ የሌለው ሰው አውቆት በትክክል professional ላይ ሄዶ ነው ማድረግ ግን ያለበት። ለምን የራሱ አደጋ አለው።
እግዚአብሔር ራሱ እኮ ያንን አውቆ፣ እኔ አሁን በራሴ አሁን ላይ በጣም ማምንበት ነገር ያንን ስላወቀ ነው። ጾሙ፣ ጾም ምንድነው? ሰውነታችን detox clean የምናደርግበት፣ ስገዱ፣ ስፖርት፣ ምንም ስፖርት ሳንገባ ራሱ ሙሉ እኮ rule ሰጥቶናል። Meditate የምናደርገት ጸልዩ፣ ሁሉንም rule እኮ ሰጥቶናል። ከጤና አሁን artificial ነገር ካልሆነ እሱ የፈጠረውን ነገር ብቻ የምትመገብ ከሆነ ጤናማ ነህ። ምንም natural ነገሮችን ከተመገብ ጤናማ ነህ። ጾሙ አለ፣ ጸሎቱ አለ፣ ስግደቱ አለ፣ ሙሉ እኮ ሰጥቶናል። እኛ ነን ወደዚህ ወደዛ እያልን ሳይንስ እየተፈላስ ብዙ ነገር፣ ከሳይንስ በፊት ሃይማኖት ላይ ሁሉም ነገር ተጽፏል።
Of course, absolutely። አሁንም እየመጣ ያለው ሳይንስ quantum mechanics የሚባለው ሃይማኖት ድሮ ምን ይል እንደነበረ ነው የሚያስረዳው። ሳይንስ ድሮ፣ የድሮ ሳይንስ በቃ material ሰውነት ብቻ ነው ያለው፣ የሰው ልጅ ማሽን ነው ነው የሚለው፣ ነፍስና spirit አለው የሚለው ነገር scientifically accepted የሆነ ነገር አልነበረም። አሁን ግን quantum mechanics እየመጣ የማይታየውን ነገር ማጥናት ሲጀምር ገብቷል። ተስላ ያለው ነገር አለ። ሳይንስ የማይታየውን ነገር ማጥናት የጀመረለት በ10 ዓመት ውስጥ እስከ ዛሬ ካገኛቸው ግኝቶች የበለጠ ትልቅ ነገሮችን ያገኛል ብለዋል። ይሄ አዲሱ ሳይንስ ያንን እያደረገ ነው። ያው quantum computing ሲመጣ ስለማይታየው ነገር ነው እያጠና ያለው። ግን የምንበላውን ነው ምን ሆነው አሁን ሰዎች የማይገባቸው ሰው የሚበላውን ይሆናል። አንዳንድ ምግብ ስትበላ ይጫጫንህና ምናምን እንቅልፍ ነው ያመጣል። አንዳንድ ስትበላ ደግሞ በጣም awake ያደርጋል፣ በጣም alert ያደርግሃል፣ conscious ያደርግሃል። ምንድን ነው የሚያነቁን ምግቦች አሉ? በጣም easy የሆኑ ስራችንን በቀላሉ እንድንሰራ ከስራ በፊት በልተናቸው ብንሄድ የማይከብዱን ምግቦች ምንድን ናቸው?
ስለ ሰውነት ስታስብ የተፈጠረበትን እንትን ነው more ማየት ያለብን። ለምሳሌ አሁን አብዛኛውን ነገሮች የሚካሄዱት ሆርሞን በምንላቸው ነገሮች ነው። So ስለዚህ አሁን አንተ አሁን ጠዋት ስትነሳ energetic ሆነ መዋል ከፈለግ ኢንሱሊን ብለን የምንጠራው ሆርሞን አለ። So ኢንሱሊንህን ከፍ Spike ሊያደርጉ የሚችሉ ምግቦችን ብትበላ የ energy የመውረድ ነገር ይኖረዋል።
Spike የሚያደርግ።
ቶሎ የመራብ ነገር ምናምን። So ጠዋት ላይ ስትነሳ ያንን spike የማያደርጉ ምግቦች ቢሆኑ ይመከራሉ ማለት ነው። So Energetic ከሆነ digestion system ም ሳይከብድህ ትውላለህ ማለት ነው።
ፕሮቲን፣ ፋይበር።
እነዚህ አይነት ምግቦች ምን አይነት ናቸው? ለምሳሌ?
ለምሳሌ አሁን quality fiber ወይም ደግሞ quality protein ወይም ደግሞ quality fat አላቸው ብለን እናስብ።
ምንድን ናቸው?
ለምሳሌ አሁን አቮካዶ፣ እንቁላል ቆንጆ ፕሮቲን አለው፣ ቆንጆ fat አለው።
እንቁላል፣ ስጋስ?
ስጋም እንደዛ።
ጥሬ ነው ተጠብሶ?
ብዙ ለውጥ የለውም፣ ግን ስጋው የመጣበትን መንገድ ነው more Healthy የሆነ መንገድ ከሆነ ብዙ ሰው ስጋው የምታበስልበት መንገድ ነው የምታየው።
በጣም healthy የሆነ።
የትኛውን አይነት ዘይት ነው የተጠቀምከው? ለምን ዘይቱ የ fat አይነታቸው ስለሚለያይ ቆንጆ fat አለ፣ መጥፎ fat አለ።
ዘይቱ ውስጥ ብዙ ነገር አለ።
ምን አይነት ዘይት ነው ጥሩ?
አሁን afford
Olive oil አሪፍ ነው።
Avocado ኑግስ?
oil አሪፍ ነው። አሪፍ ነው።
ኑግ በጣም አሪፍ ነው።
አዎ፣ ግን አሁን ምንድን ነው ስታበስል ሳታበስል ምናምን በጣም detail አለው። So የትኛውን prefer ታደርጋለህ የሚለው እንዳለ ሆኖ ግን በጣም healthy fat እናገኝባቸዋለን ብለን የምንላቸው የዘይት አይነቶች እነዚህ ናቸው።
ኢንሱሊናችንን spike የሚያደርጉት ምን አይነት ምግቦች ናቸው?
Carb የሆኑ ወደ easily digest የሚደረጉ ነገሮች፣ ነጫጭ ነገሮች አሉ። ዳቦ፣ ውይ እነሱ በቃ ቀን ሙሉ
ብስኩት፣ ዳቦ።
Simple carb ብለን
ይደክመሃል፣ እንቅልፍ እንቅልፍ ይልሃል። እነሱ ነው የበላህ ቀን ቶሎ ቶሎ ይርብሃል፣ snack ያምርሃል፣ አፍ መንቀሳቀስ ይፈልጋል። እነሱን በበላ ቀን ይሄ ዳቦ፣ ነጫጭ ነገሮች፣ ፍርፍር ምናምን በቃ ጨቅ ያለ ነገር በልተህ ትወጣለህ።
እንጀራ ራሱ እንጀራ ራሱ spike ያደርጋል ሲሉ።
አይምሮ እንጀራ እኛ ቤት ባይዞ በረጅም ጊዜ ነው። ድሮ በየጊዜው ምንበላ እንደ ማንኛውም ኢትዮጵያዊ ነን። አሁን እንግዳ ሲመጣ ነው ብዙ ጊዜ የሚጋገረው እና ሲያምረን።
ተዋችሁ።
ረጅም ጊዜያችን።
Really?
እውነት።
እንጀራ መብላት አቆማችሁ?
ስራዬ ብለን አለም ግን በ process ነው የጠፋው።
እሱ በራሱ ግን carb ነው እንዴ? Like መጥፎ የሚባል carb ነው?
Process አለዋ፣ ferment ሆኖ ምናምን ነው። ጤፍ ግን በባህሪው ያው
ጤፍ በጣም nutrient dense ሲሆን የሚባሉ የምግቦች አይነቶች ውስጥ አንዱ ነው።
ጥሩ የሚባል
ግን እንጀራ ሲሆን ያው እንጀራ ጥሩ ነው የሚሉም አሉ። እንጀራ ሲሆን እኔ ከሚቃረኑት ውስጥ ነኝ። በራሴ ባየሁትም proof በ customer ኦቼም በብዙ ሰው process ኡ ላይ ያው ብዙ የተጠና ጥናት እንዲህ እርግጠኛ የሆነ ነገር ያገኘሁት የለም። በ experience ራሴ በሰራሁት research እንጀራ ሲሆን ማባያው ነው ብዙ ሰው የሚለው። እንጀራ እስቲ ራስ ላይ ሞክር፣ ዛሬ እንደምንም ብለህ ችለህ ዛሬ ባትበላ ነገ ባትበላ እየተውኩ ትመጣለህ። አንዴ ብትቀምስ ግን ደግሞ ድገመኝ ነው ድገመኝ፣ ራሱን የቻለ ሱስም አለው።
Crave ያደርጋል።
Crave ያደርጋል። ጠዋት ድንገት ስበላ አይኔ ላይ የሚታየው ምግብ እንጀራ ብቻ ነው። ማታ ቢቢ ነው፣ አሁንም ቢቢ ነው፣ ጥግብ እስክል በላለው። ከዛ በቃ እቀጥለዋለሁ። እሱን ደግሞ ድጋሚ ለማጥፋት ስቃይ ነው ያለው እና ያ ራሱን የቻለ ሱስም አለው። ስለዚህ ያው
እንደዚህ አንዲት ሴት ናት አሉ ቻኖሊ ሄደች እና በቃ ይሄ ነው አለች። እኛ ግቢ መታ ፎሴ በቃ ይሄ ነው፣ እንደዚህ እንደዚህ የሚበላ የለም እንደዚህ።
እንጀራ ነገር ብዙ ሰው የሚለው እሱን ነው። እንጀራ ስጡኝ ነው ልጠቅልለው ነው።
እንደዚህ በቃ ኧረ ተው።
ሰው ከመጣ እኛ ጋር ነው እንጂ ምግብ normal ሳቀርብ የት አለ ዋናው ምግብ ነው የሚሉት። ዋናው ምግብ ግን እኮ
አንዴ ዱባይ በሄድኩ ሰዓት ላይ ትልቅ ሆቴል ነበር ያረፍነው እና እሱ ጠዋት ብፌው ላይ በቃ ውስጤ ከአሁን አሁን እንጀራው ጌቱ ጋር ነው ደርሶ ይላል። ከአሁን አሁን የለም። ብፌው በሳይክል ብትጨርሰው ነው እንጀራ የለም። አንተ አስጠላኝ፣ ማይረባ ሆቴል አምጥተውኝ።
ከልምድ አንጻር ይከብዳል በጣም።
በጣም። ግን ደግሞ truly እንጀራ ከበላው በኋላ feel ሳረገው ሆዴ ውስጥ የሆነ እንትን ይሆንብኛል።
መነፋት ነገር።
አዎ፣ የመነፋት፣ የመወጠር፣ የመያዝ ነገር አለው። Like salad በልተህ እንዳለው አይደለም።
ሆድ ይዛል የሚባለውም ለዛ ነው።
በጣም ግን commonly ደጋግማችሁ የምትበሉት ምግብ ምንድን ነው ቤታችሁ ውስጥ?
Chicken።
How?
ዶሮ ብዙ ጊዜ።
በእውነት?
ዶሮ፣ እርጎ።
Good?
አይ እንቁላል።
ዶሮ፣ ዶሮ፣ አዎ፣ እንቁላል ለካ እንቁላል ረሳሁት።
በቃ እንቁላል ጾም ካልሆነ በምንም ታምር አይዘለንም።
ሁሌ አለ?
አዎ።
እሱ በተለይ ቀልድ አይቀባኝ።
ትልቁ ወጪያችን እንቁላል ነው።
ኧረ ተው፣ የአበሻ ነው የፈረንጁ?
Whatever፣ እኔ እንቁላል ከሆነ ችግር የለብኝም።
የፈረንጁ የአበሻም ቢሆን?
አዎ።
እኔ ነኝ ገዢ አያውቀውም ያበሻውን።
እኔ I don't know፣ ብቻ እንቁላል ቢሆን።
የማን ነው የምትገዢው አንቺ?
ብዙ ጊዜ ያበሻ አይገኝም፣ ግን ያበሻ ነው more። Try ብዬ ይለያል።
ውስጡ ግን አሁን ለምሳሌ ሳሚ ፊትነስ ውስጡና ጥሩ አይደለም አትብሉ ይላል፣ ውጩ ነው አሪፍ ይላል። ቢጫ አስኳሏ ነገር።
ያው
More ፕሮቲን ያለው እዛኛው ላይ ሊሆን ግን ሁለቱም አንድ ላይ ነው።
እኛ የምናምነው ምንድን ነው፣ ምን አለ መሰለ፣ በቃ basic ኡ ነገር ያለው የተመጣጠነ ነገር ማግኘት ላይ ነው። So የሚስተው እሱን ነው። So የተመጣጠነ ነገር ያለው ሙሉን ስትበላው፣ so ነጩን ብቻ የምትበላው ከሆነ አብዛኛውን nutrient ታጣውና የሆነ ያክል ፕሮቲን፣ ቆንጆ ፕሮቲን ታገኝበታል። እሱ የሚሆነው ለምንድን ነው? Cut ለሚያደርጉ ሰዎች፣ muscle gain ማድረግ ለሚፈልጉ ሰዎች ምናምን እንጂ እንቁላሉን ነው መብላት ያለብህ።
Cut ላይ ያሉ ሰዎች
ሙሉውን ማለት ነው።
ሙሉን።
አሁን ለምሳሌ ውድድር የሆነ ውድድር ተወዳድር ያለ ሁለት ውድድሮች እና እንደዛ አይነት የሆነ strict የሆነ ነገር ሲሆን ሲኖርብህ ለሆነ result ያው
strict ነገር ሲኖርብህ fat ኡን ለመቀነስ ብለህ ምናምን።
የምን ውድድር ነው የተወዳደርሽው?
ሁለት፣ አንዱ international የ30 ቀን ሰውነት transform የማድረግ ነው። ሁለቱም የ30 ቀን ነው። የመጀመሪያው በዮናስ ነው፣ ይታወቃል። ያው አንበሳ ፊትነስ፣ ዮናስ body builder ኡ ኢትዮጵያ፣ እሱ ያወዳደረው በ30 ቀን ውስጥ ሰውነት የመቀየር challenge ነው። ሁለተኛው ደግሞ international ውድድር ነው።
አሸነፍሽ?
ኢሊሚኒ ይባላል።
የሚባለው ውድድር አለ።
አሸነፍሽ?
ሁለቱንም አሸንፊያለሁ።
እ?
ሁለቱንም አሸንፊያለሁ።
አንደኛ ነሽ?
የኛ ሁለተኛው ግን final disqualify ያደረጉኝ።
ለምን?
Like ሰዎችን train ከዚህ በፊት experience እንዳለኝ አዩ።
Train እንደምታረግ፣ trainer እንደሆነች።
ሲመን ፓንዳ ታውቀዋለህ? ሲመን ፓንዳ።
አላውቀውም።
እሱ ነው በጣም amazed ነው የሆነብኝ በ result ኤ።
ሽልማት ነበረው?
5,000 ዶላር ነበረ ሽልማት።
ሽልማት በጣም
በላሽ?
No፣ ከለከሏት።
Finally ኢሜል Disqualify ተደረግኩኝ።
Disqualify ሆነች ጭራሽ።
የመጀመሪያው?
የመጀመሪያውን አሸነፍኩ።
የኢትዮጵያውን?
እሱን በልቻለሁ። ሁለተኛው ግን ያው እሱን አየው፣ ድጋሚ የወፈርኩ የነበረበት time ላይ ነበር። ይሄኛው ውድድር ደግሞ እሱ አይቶ ነው ወዲያው ይሄኛውንም ተወዳዳሪ ታሳኪዋለሽ አውቃለሁ ምናምን አለኝ።
ወይኔ፣ 5,000 ዶላር።
በጣም muscle build አድርጌ body builder ፎቶ ላይ መስለው ብታይ ጡንቻ በጡንቻ ሆኜ ነበረ። እነሱም በጣም ነው የተገረሙት፣ እንዴት ተቀየረች ተብሎ ከሚገርም comment ጋር ነው፣ ከሚገርም ኢሜይል ነበር የተላከልኝ። ወዲያው ኢንስታግራም check ተደረገ። ለሰዎች እንደመሰራት ትናለ ወዲያ disqualify ያደረጉኝ። ግን በጣም I'm happy፣ ብሩን አልነበረም። አንደኛ መባሌ በሱ comment መሰጠቱ በቂ ነው ለእኔ።
ትልቅ ሰው ነው።
እንዲህ በጣም ታዋቂ ሰው እኮ ነው ሳይመን ፓንዳ።
በተለይ ኢንዱስትሪ ውስጥ አሁን እዚህ fitness ውስጥ ያሉ ሰዎች ያውቁታል።
search ብታረግ።
Like dream የምናደርገው አይነት ሰው ነው።
እንዲህ በጣም amazing ቪዲዮ እሱ ማዋራት
አብረን እንስራ ምናምን አላለሽ? በቪዲዮ አዋራሽ እንደዚህ?
አዎ፣ ገርሞት በቃ እሱ እንዴት expect አላደርገም። ለውጡ በጣም ገርሞት ነበር ለውጤ። ግን final ያው የሆኑ ፓክ ማሸነፍ ብቻ ይበቃኛል። ከእሱ ጋር መልህ ስለተያይዤ ስለነበረ አሸንፋለሁ አላሸንፍም። ለዛ final ኡ የመጀመሪያው ግን ከሁለተኛው የከበደኝ የመጀመሪያው ነው። የመጀመሪያው ምክንያቱም ኢትዮጵያ ውስጥ 900 ሰው ነበረ። ራቁት ፎቶ መነሳት like በጡት መያዣ እና በቁምጣ ምናምን ነው እንትኑና አልተለመደም። እሱ ነገር ያስፈራል አንደኛ። ሁለተኛ የነበሩት እኔ ነኝ ያሉ ስፖርተኞች ነበሩ ውድድሩ ላይ። ወደ 700 ወንድ ነው፣ ሴት ጥቂት ነው የተወዳደረው።
በስመ አብ።
እናት ነኝ፣ በዛ ላይ በጣም የቤት ኃላፊነት አለብኝ። ልጅ ወልጄ ምናምን ከልጅ አንደኝ ልጅ ነበር የዛኔ የነበረችኝ።
አሁን ስንት ነው?
ሁለት ናቸው። እና የቤት ኃላፊነት አለ። እዛ ቴሌ ሰራ ነበረ እና እዛ ስራ የምሰራበት ቦታ ደግሞ ሌሊት 5 ሰዓት ድረስ ነው። እንደዚህ አይነት challenge ጀምር attention ኑ 30 እንኳን መሆኑ ራስ ላይ መሆን አለበት። ሌላ ይሄ የሚዘበራረቅ ነገር መኖር የለበትም። ራስና ራስ ላይ ብቻ ነው focus ማድረግ። ስፖርት፣ diet፣ ስፖርት፣ diet ነው የሚሆነው life ኤ። ግን እኔ በሀሳቦች የተከበብኩ ነበር። የዛኔ የህይወቴን ትልቁን ፈተና የተፈተንኩበት ጊዜ ነበር። በጣም ትልልቅ ፈተናዎች ነው የመጡብን በዛ ጊዜ።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
ከቻሌንጁ ጋር ከፈተናው ጋር diet አለ፣ exercise አለ። ጤናማ ሆኜ አለማበድ የሚያስብል ግን finally የሚገርም እስካሁን ሁሌ የማወራው ያን challenge ልክ ስጀምር ፈተናዎች ሁሉ ያልኩ stress ኦች፣ ጭንቀቶች፣ በቃ ብዙ ነገሮች መጡብን። ልክ ሴጣን አለመሸነፌን ሲያቅ አንድ ሳምንት ሲቀረኝ ሁሉም ነገር ጸጥ አለ። ምንም ጠፋ። ሁሉም ፈተናው ምናምን ሁሉም ነገር ጠፋ። ግን ያው ተሳካም። ሰውዬው በቃ በህይወቴ ስመረቅ እንደዛ አልተደሰትኩም። እንደዛ ቀን አንደኛ ስባል።
ለምን መሰለሽ፣ በህይወት የገባኝ 90% ኡ አለማቆም ነው። አለማቆም። ታመሚ አታቁሚ፣ ተሰደቢ አታቁሚ፣ ይራብሽ አታቁሚ፣ ሰው ይጥላሽ አታቁሚ፣ ውደቂ አታቁሚ። Just keep moving። ሴጣኑ he's not gonna stop ይላል። በቃ ሴጣኑ ያውቃል፣ ይሄ እንደኛ ነው አያቆምም ይልሻል ማለት ነው። ምንም ምንም ይሁን በቃ ዝም ብለሽ ወደ ፊት ለፊት ሂጂ፣ አታቁሚ። በቃ just don't stop። አእምሮሽ ላይ ማቆምም አይምጣ። ብዙ ሰዎች ሲወድቁ በማቆማቸው ነው በረከትን የማያዩት።
ምናምን ነገር
ብዙ ሰዎች ዩቲዩብ ጀምረው ያቆማሉ። Weight loss training ጀምረው ያቆማሉ። ብዙ ሰዎች የሆነ ነገር ጀምረው ያቆማሉ። በጣም ስኬታማ ትዳርን ሄደህ ብታይ ብዙ ፈተና አለበት የእናንተ ትዳር የሰዎች ላይ ግን ሳያቆሙ በመሄዳቸው ነው እግዚአብሔር ለዛ reward የሚያደርጋቸው።
እኛ ከዛ ምን አሁንም ድረስ ህይወታችን ላይ ምናምን ፈተና ሲበዛ ምን እንደምንል ታውቃለህ? እኔም እሱም እናውቃለን። ምን ሊሰጠን ነው አሁን ደግሞ በቃ እንዲህ ነው።
የሚገርም reward ነው። በቃ
የሚገርም የሆነ gift ይሰጠናል final።
Yes.
አምነንበታል ሁላ life ኣችን ላይ በጣም ትልልቅ ፈተና ይመጣል።
እንዲሁም ራስሽን ዘለሽ ፈተና ውስጥ መጨመር አለብሽ።
Comfort zone የሚያስፈራ ነገር።
ምቾት በጣም በጣም፣ ምክንያቱም ይኸውልሽ ቅድም ዴቪድ ጎጊንስ ሲባል ሰው ያለው ሰው fitness trainer ነው እና taking soul የሚለው concept አለ። I like it, taking soul። አሁን አንቺ እዛ ጋር ወፍራም የዝሆን ዝሆን ከጫካ ወጥቶ እየሮጠ በሚልሽ ሰዎች መካከል ስትቀየሪ እንደዚህ ነው የሚሉት፣ look፣ እቺ እህትሽ የት አለች? ድሃ ነሽ ባሉ ሰዎች መካከል ሀብታም ስትሆኝ
ያ ነው ስኬት።
Feeling is different።
አዎ፣ በጣም።
ያቺ feeling አለች አይደለ? ሁሉም ሰው አንተ እንደማትለወጥ እርግጠኛ ነው። አንቺ እንደማትለወጭ እርግጠኛ ነው።
ዳዊት ላይ ያው በጠላቶቼ ፊት
በጠላቶች ፊት በዘይት ቀባኸኝ።
So የሚገርም ነገር ስለሆነ ነው።
እውነት ነው። እግዚአብሔር ደግሞ እንደዛ ያደርጋል። ለማን ካልከኝ በፈተናው ለሚጸና ነው።
አዎ፣ ለሚጸና ሰው።
ማቆም የለብን። Life is not easy። ህይወት ቀላል አይደለም።
በጣም።
በተለይ ምግብን መቆጣጠር ቀላል አይደለም። ሰዎች ሶስት ነገር ቢቆጣጠሩ life ኣቸው ላይ ያሸንፋሉ። አንደኛው የምግባቸውን፣ Outwitting the Devil የሚል መጽሐፍ ላይ ነው ያለው። ምግብ by the way ለአፍ የሚጣፍጥ ለአንጀት የሚጎዳ ነው። አፍ ደግሞ የሚመር ምግብ ለአንጀት በጣም የሚጠቅም ነው። አብዛኛው ጤናችን ከአንጀታችን ጋር ነው የሚገናኘው። ሁለተኛው ደግሞ desire of sex ራሱ እሱን control የሚያደርግ ሰው ካለ he's gonna be like powerful ሰው።
በተለይ ወንድ ሲሆን።
ወንድ ሲሆን በተለይ በጣም ከባድ ስለሆነ፣ ለሴቶች ቀላል ነው sex ን control ማድረግ። ለወንድ ልጅ ግን ያን emotion outsmart ያደረገ ወንድ ካለ that is የእውነት ወንድ ሰው ነው።
Even ሳይንሱም አሁን አሁን እያሳየ ነው። ያንን እንትን የሚቆጣጠሩ ወንዶች በጣም ስኬታማ እየሆኑ እና ሳይንሳዊ አሁን ቴስታስትሮን ብለን የምንጠራው ይጨምራል ሁሉ።
ይጨምራል። በጣም የሚገርም ነገር፣ ምክንያቱም sexual energy energy ነው። ወደ ሆነ ስራ ቻነል የምታደርጊው energy ነው። ወደ ሆነ ጸሎት፣ ወደ ሆነ ቢዝነስ፣ ወደ ሆነ creativity channel ይደረጋል። ግን ብዙዎቹ destroy ስለሚያደርጉት energy ያቸውን lose ያደርጋሉ፣ ይበታተናል ማለት ነው። ሶስተኛው ደግሞ thinking ነው። ሰዎች ዝም ብሎ አእምሯቸው ይህንንም ያንንም ይህንንም ያንንም ያስባል። ሀሳባቸውን ወደ ምግብ የሚወስዳቸው፣ ሀሳባቸውን ወደ ሴክስ የሚወስዳቸው፣ ሀሳባቸውን ወደ ኃጢአት የሚወስዳቸው፣ ሀሳባቸው ነው አንድ ነገር ሳይሰሩ በሀሳብ ብቻ ዝለው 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 energy ያቸውን lose ያደርጋል። እና ያንን thinking ማስቆምና የሚፈልገው ነገር ላይ ብቻ ማድረግ የሚችል ሰው ካለ ያ ሰው powerful ሰው ነው የሚሆነው። ምክንያቱም አንዳንዱ ሰው ወደ ሰማይ ጸሎት ያደርጋል፣ ውስጡ ላይ ግን ሺ የሆነ የተሰባበረ ሀሳብ ነው ያለው። ሰውነቱ ዝቅ ብሎ ቢሰግድም እንኳ ልቡ ላይ የሰይጣን የሚጨፍርበት ከሆነ ያደርጋል። እና ይሄ ደግሞ ምን ይፈጥራል? ስቃይ ይፈጥራል። ሴት የላከው የሚባል ነገር አለ። እንዴት ነው ትልኪያለሽ?
ስራዬ ብዬ አቀነባብሬ ማድረገው።
ወደ ስራ፣ ወደ መጥፎ ነገር አይደለም። ሴት የላከው ሞት አይፈራም ይባላል።
እኮ ጥሩ እንዲጠቅመው።
ታነቃቂዋለሽ?
በደንብ ይሄን ብዬ አስባለሁ። እንግዲህ እስኪ አንተ
እኔ ሳታወራኝ ሁሉ ነው የምታነቃቀኝ። እንዳልኩ ጉብዝናዋ ምናምን አለ ሰው፣ ስለዚህ በአይኗ ልታነቃቀኝ ይችላል።
ቡና ያነቃቃም ሰው ታነቃቃ።
እንዴ፣
በአይኗ።
ከእናቴ የወሰድኩት ነገር አለ።
ከዛ ደግሞ ስድብም ሊያነቃቃል።
እ? ትሰርባለች?
ልትሰርብ ትችላለች። Yeah፣ ስትናደድ ስሜታዊነት ሲመጣ Yeah፣ ስድብ ስለ
ጩኸት አለ፣ ቁጣ።
ከእናትሽ ወሰድሽው?
ከእናቴ የወሰድኩት የማነቃቃት፣ እናቴ አባቴ የምትለው እስከ የሚገርምህ እኔ እንዲህ አድርጌ አላለችም፣ ግን ሳይ ያደግኩትን ተገብራለሁ ቤቴ ውስጥ።
Mom alpha ነገር ነች።
በጣም ነው ተስፋ ስራ ካለበት ተስፈንጥሮ ነው አባቴ የሚነሳው።
እማዬ፣
ራሱ የሆነ ስራ ካለበት በጩኸትም በምንም ወይ አርጋ ጠቅ ታደርገዋለች፣ ወይ somebody else ን የሆነ ብቻ የምትፈልገውን ነገር የምታወራበት way አለ። ያ እሱ እንዲሆን የምትፈልግበት way እሱ አይገባውም። ተናዶም ቢሆን ግን ያን ነገር ያደርገዋል፣ ወይም በሆነ way ያደርገዋል። ግን ነግራኝ አይደለም፣ ያን way ራሱ copy paste ሳደርገው ቤቴ ውስጥ ብዙ ጊዜ አያለሁ። ከዛ ይገርመኛል። እኔ በእሷ ነው የወጣሁት ማለት ነው ላስግል ድረስ። ጎበዝ የምትባል ሚስት ናት እና እሱም ሁሌ ሲያያት እናትሽ ግን በቃ በጣም ያደንቃታል። እና ያንን ነገር በ life ውስጥ አደርገዋለሁ ብዬ ነው የማስበው እንግዲህ።
አስተዳደጋችሁስ ምን ያህል ተጽዕኖ አለው? አሁን እንዳወራሽው ትዳር ላይ ብዙ ጊዜም እንደሚባለው አንተ እናትን አይተህ በእናት ልክ ነው እሷ የምታያት፣ እሷም ደግሞ አባቷን ታያለች፣ በዛ ልክ ነው የምታያት። እናትነትም የምትለው ነገር ከዛ ጋር ነው የሚሄደው እና አስተዳደጋችሁ እንዴት ነው?
እኔ actually እንዳለችው በጣም ነው የምንለያየው። ያደግንበት ቤተሰብ በጣም ይለያያል። Actually አሁን ለምሳሌ እነሱ ጋር በደንብ የመብላት፣ የመጠጣት፣ የመኖር ምናምን አይነት ነገር አለ። እኛ ጋር ደግሞ በጣም እንትን ላይ ነው በጣም ቤተሰብ እንትን የሚለው ይሄ quality ነገር ላይ አለ አይደለ? እንዴት ብዬ ልንገርህ፣ ጥሩ መብላት ላይ፣ መርጦ መብላት ላይ ሊሆን ይችላል፣ ጥሩ መልበስ ሊሆን ይችላል ምናምን እንደዛ።
Really?
አባቴ ከንቲባ ነበረ። So በእንደዚህ አይነት ጥሩ lifestyle ውስጥ አይነት ነገር ሆኖ ነው ያለፉት እና ይሄ ያ ነገር አለ።
ከቤተሰብ የወሰድኩት እና sometimes ልንጋጭ እንችላለን። እንደዚህ ይሄ ልዩነት አለ። እነሱ ጋር በነፃነት የማድረግ የመብላት no እንደዚህ።
እነሱ በ rule በህግ ነው፣ እነሱ ጋር በ rule ነው ብዙ ነገር። እኛ ቤት ደግሞ ትትት ያለ ነገር ነው።
Free ነው።
Even ልብስ ምናምን እንደዛ ስፈልግ እኔ አሁን ልብሶቿን መገዛላት እኔ ነኝ የነበረው።
እሷ ፈታ ነው የምትለው።
አዎ፣ ከዛ በኋላ አሁን ራሷ እንትን ትላለች።
ያስጨንቀኝ ነበር እንጂ እኔ ምንድን ነው የፈለኩትን መልበስ።
አሁን ላይ ግን የነበረው እንደዛ ነው። የምትለብሰውን እያንዳንዱን ነገር እገዛላት ነበር መርጬ ማለት ነው። ይሄን ልበሺ ብዬ። ግጭት አለ። ይሄን ዘንጪ፣ ራስሽን ጠብቂ፣ so ትሰራራለህ።
በፊት ጥላችን ጥል እንዳይመስልህ።
Point ኡ ምንድን ነው?
በፊት በጣም ልዩነታችን ብዙ ስለሆነ ብዙ የሚያጣሉን ነገሮች አሉ። እሱ ሌላ አስተሳሰብ፣ እኔ ሌላ አስተሳሰብ እንዲህ።
አንተ ከእሷ የወሰድከው ነገርስ ምንድን ነው ግን?
በተለይ ይሄ ከ weight loss ኡ ጋር በተገናኘ ነው በደንብ ጥንካሬዎቿ ማየት የጀመርኩት። ገባ ትማራለህ። አንድን ነገር ወስነህ የሆነ ደረጃ ማሳካትን ታየዋለህ። እንትኖቹን test ኦቹን ማለት ነው። እነዛን test ኦች በጣም ወስዳቸዋለሁ። So አሁን አንዳንዴ ሰው የሆነ እንትን ላይ ሆነና አላማ ላይ ሆነና ጓደኞቹ መተው ይከብደዋል፣ fail ያደርጋል። So አሁን ከእሱ ያንን እንደዚህ አይነት ነገር ትማራለህ፣ consistency ን ትማራለህ። ጎበዝ ነች።
ያስገርማል። ጥንካሬና consistency ሁሌ ስለሚያወራው።
ምን ያህል ነው አብራችሁ ብዙ ጊዜ የምታሳልፉት?
ያው በጣም ነው የምናሳልፈው።
Most of the time አብረን።
Best friend ሽ ነው?
በጣም አንደኛ ደረጃ።
ባልሽ ብቻ ሳይሆን?
በጣም ወንድም ወንድምና ብዙ ሰው እንደዛ
ወንድም ትመሳሰላላችሁ።
ወንድምና እህት ሆነናል።
ነው።
አዎ።
አዎ፣ ባለፈው አሁን አብረን ሬስቶራንት እያወራን family ነው የምትመስሉት እንጂ የሆነ አዎ፣ ስታወሩ
የብዙ ሰው እንትን ነው።
ታላቅ ወንድምሽ ነው የሚሉት ሁሉ።
አይደለ?
አዎ፣ የትም ቦታ ታላቅ ወንድምሽ ነው የሚባለው።
Family ዎች ሀገርም በጣም ነው የምትግባባው ከእህት ከወንድሞቿ ጋር።
እንዴ በጣም አዎ። እኔ ቤተሰቦቼም ውጪ ስለሆኑ።
ውጪ ናቸው እነሱ? እናትም አባትም እህት ወንድሞች?
አባቴ actually ሞቷል፣ ግን እናቴና ወንድሜ እዛ ናቸው።
Sorry. ስለዚህ የእሷ family ነው family ዎች።
ለእኔ አዎ።
ትሄዳለህ አርባ ምንጭ ምናምን?
እንዲያው እዛም ነው የተጋባ ነው።
በጣም ብዙ ጊዜ።
ሰርጉ እዛ ነበረ?
ሰርጉም እዛ ነው የነበረው።
ነው።
ሰጠሩኝ ግን ያን ያህል ገባም ነበረ። እኔም ግቢ ነበሩ። ከስንት family ዎች መተው ከውጭ ምናምን?
አይ
እዚህ ያለው ወንድሙ ነው የተሰገ ያለው።
ግን ውጭ ያሉትን ሳልነግራቸው ምናምን ነው።
ታዲያ ነገር እኮ ነው።
እንዳይቆጡኝ ምናምን፣ ተማሪም ነበርኩ እንዳልኩ ለዛ።
ተማሪ ነው የተደገሰው? ብሩን ከየት አመጣ?
አይ እንዴ፣ እኔማ
Family ዎች አላቸው።
እኛ ራሳችንን የቻልነው ነገር አለ። ድግሱም ምናምን ግን የእሷ ቤተሰቦች ናቸው።
ደስተኞች ነበሩ father?
እነሱ የኔ ምርጫ የእነሱ ምርጫ ነው።
ሁል ጊዜ?
የእኛ ቤት freedom በጣም አለ። ፍላጎቴ ነው።
አይደለ?
ግን ከእውቀት angle አባቴ የማይሰማው ይሄ future ምናምን በጣም ተስፋ ያደረግብኝ ስለነበረ፣ ጎበዝ ተማሪ የሚባል ስለነበርኩኝ ጥሩ ደረጃ ከዛ angle አያደናቅፈኝ እንጂ ጥሩ ሰው መሆኑ ምናምን አይቷል። ስለዚህ
ግን ድሮ ግን እዛ አርባ ምንጭ community ዩኒቨርሲቲ ስትማሪ ጎበዝ ተማሪ ነበርሽ?
Community ስማር እነ ሰላም ነበሩ እንግዲህ የምታወቃቸው።
እነሱ
ከ1 እስከ 3 ውስጥ አለው actually፣ ግን መጀመሪያ ላይ እነሱ ስለነበሩ እነሱ ነው የሚጎሉት።
ሁለቱ ሰላሞች ጎበዝ ናቸው በጣም።
አዎ፣ እነሱ ናቸው የሚጎሉት። ከእነሱ ቀጥሎ እኔ ነበርኩ የነበርኩት። ከዛ ደግሞ ዩኒቨርሲቲ ላይ ነው more shine ያደረገው አንደኛ።
Pop up ያደረግሽው። በምን የተመረቅሽው? ስንት ነው?
Electrical engineering።
Electrical engineering።
Electrical engineering ነው።
Grade distinction ነበር?
ወዴ በጣም አሪፍ በሚባል Straight ጥሩ በሚባል እንትን ነው የተመረቅኩት።
ስንት ነበረ? Electrical straight።
ግን አልሰራሁበትም። ወደ nutrition ገባሁ።
ምን ይሰራል? ወደ nutrition። አርባ ምንጭ አርባ ምንጭ ወዳሃታል።
በጣም።
ቤቴ እዚህ ነው የምሆነው አልካሉ።
Yeah።
እ?
ቤት የሆነ ቤት ይኖረኛል ግዴታ ነው።
አርባ ምንጭ ምኑ ነው የተመቸ?
አዎ። እኔ እንጃ፣ ሁሉ ነገሩ ስለ ከኔ እይታ angle በጣም የሚመጥን ሀገር፣ environment ኡ ያለው ለምሳሌ አሁን እንዳልኩ አሁን organic ነገሮች እኛ በጣም matter ያደርግልኛል።
ፈልገህ ነው የምታገኘው።
Yeah።
እዚህ።
እዛ ግን በቃ easily ነው ያለው፣ ገባ? ያን spring water፣ ያን የምንጭ ውሃ ስጠጣ ነው ትርጉሙ።
በጀሪካን እያስመጣችሁ መጣት ጀመረች።
ውሃ እናስመጣ ነበር ነገር ከምንጭ በ20 20 ሊትር ውሃ እያስመጣን ቤት ውሃው በጣም ገረመን።
ከምንጭ በኃይል።
እዚህ የምንጠጣው ውሃ አይደለም።
ምግብ እኮ ነው የአርባ ምንጭ ውሃ። አንዴ ትዝ ይለኛል ልጅ ሆኜ እኔ ሁሉም ሀገር ውሃ እንደ አርባ ምንጭ መስሎኛል። ሁሉም ሀገር ውሃ እንደ አርባ ምንጭ የሚጥም መስሎኛል። እና ሃይላንድ የሚባል ውሃ መቶ ሲጠጣ ያስጠላል። ሰው እንዴት ለዚህ ይከፍላል ማለት ጀመርኩኝ። ከዛ ከወላይታ አንድ ሴት መታ ለቅሶ መታ እስቲ ታየው ሀታ ያለች እና ከፍሪጅ የቀዘቀዘው ጠጥታ ውይ የአርባ ምንጭ እኮ ይሄ ውሃ እኮ ነው ትል። ይሄ ውሃ ስትል oh my አዲስ አበባ ስትመጣ ያለው ውሃ አለ። የቧንቧ ውሃውን እዚህ አጠጣም። እዛ ከሃይላንድ
ኧረ ገናኝ ወፍራም ነው ውሃው።
የቧንቧ ውሃ ይሻላል።
እኔ የገረመኝ ነገር እሱ ነው።
ስትዋኝ ይሰራሱ Jesus ውሃ ውስጥ እዛ ስትዋኝ different። ውሃው ሲጀመር ጸበል ነው። By the way የአርባ ምንጭ ህዝብ እኮ ጸበል ነው የሚጠጣው። አቡነ አረጋዊ ያፈለቁት ጸበል ነው ይባላል። በ600 ክፍለ ዘመን አፄ ገብረ መስቀል፣ አቡነ አረጋዊ፣ ቅዱስ ያሬድ አርባ ምንጭ ድብርብር ይሄዱ ነበር እዛ ማለት ነው። እና ጸሎት አድርገው ያፈለቁት ምንጭ ነው ይባላል እሳቸው። እና የእግዜር ድልድይ የሚባለው ራሱ አባያና ጫሞ አንድ ሐይቅ ነበሩ። ጸሎት አድርገው ነው ተሻግረው በዛ ሄዱበት ነው የሚባለው። ገድላቸው ላይ ይኑር አይኑር አላውቅም፣ ግን ልጅ እያለው ቤተክርስቲያን የሆነው አባት ይነግሩን ነበረ እንደዚህ ተብሎ ማለት ነው። እና ክርስትናም ከጥንት ጀምሮ የተሰበከው ግን ቦታው የተባረከ ነው። ፈረንጁ፣ ሀበሻው፣ ሀብታሙ፣ ድሃው ሲሄድ ይወደዋል። አርባ ምንጭን የሚጠላ ሰው it's not because ከተማው በጣም ዘመናዊ ፎቅ ስላለው ሳይሆን መንፈስ አለው፣ የሆነ energy አለው። የሆነ energy በቃ ለሰዎችን ልብ የሚያረጋጋ energy አለው። እና ሀይቁም ስላለው እዛ አካባቢ የሚያድግ ሰው አሁን እሷ ፈታ ያለችው የአርባ ምንጭ ሰው ፈታ ነው።
Yeah፣ በጣም።
They don't care፣ ምንም ይልበስ አይልበስ energy ው high ነው።
አሁን በጣም የሚገርመኝ እንትን አለ። አሁን የእሷ እናት like በቤተሰብ ደረጃ በድህነት ውስጥ ነው ያደግነው ምናምን ትል ነበር። እና so በጣም ድሃ ከመሆናቸው የተነሳ ዘይት መግዣ ስለሌላቸው የአሳ ዘይት ነበር የሚጠቀሙት።
አሳ ዘይት ነበር አይገርም? ይሄ እኮ ማለት በጣም nutrition እንትኑ value
እና እናትየው ማለት ነው ፍጥነቷ፣ ጭንቅላቷ ምናምን በቃ ትገረማለህ። እንደዚህ አይነት ፈጣን እናት አለ እንዲህ ምናምን ነው የምትለው።
አሳ በነፃ ታውቃለህ? አሳ በነፃ፣ አሳ በነፃ ተብሎ በልተናል። ማለት አሳ ፍሪጅ የላቸውም፣ ፍሪጅ የላቸውም። ስለዚህ
ዘይት መግዣ ስለሌለ ያሳየ የአሳ ዘይት እንደ
የአሳ ዘይት ማለት
መጠቀም
cheap ነገር ይሄ እኮ በጣም
ነው። ከህፃንነት የአሳ ዘይት እንዴ፣ ሳይንሱም ያመነለት ነገር ነው።
በጣም Of course ድሃ ሰው የሚበላው እኮ ነው አሳ እዛ ያኔ እኮ። ድሮ እኮ እኛ እግዚአብሔር አሁን ሞሪንጋ እኛ ቤት ሞሪንጋ አድጎ ማለት ነው። አንድ ወንድ የሚባል ልጅ አለ። እቺ ዛፍ እኮ አደገች ማን ዩኒቨርሲቲ ከገባ በኋላ እሷን እየቀነጠስኩ ቦሴ እየሰራሁ የምበላው። ከዛ ሞሪንጋ ዓለም ላይ 105 nutrient ነው የሚያስፈልገው፣ 92 nutrient አለው።
ሚኒራል አለው።
ሚኒራል፣ yes።
ሚኒራል አለው።
92 ሚኒራል።
ቫይታሚንም rich ነው። Even እጥፍ እጥፍ።
እጥፍ እጥፍ። ይሄን የድሃ ምግብ ተብሎ በ20 ሳንቲም እየገዛን እየገዛን እየበላን ስታየው you're powerful.
That's why የአርባ ምንጭ የደቡብ ሰው ስታይ structure ላይ እንትንም ላይ በጣም ልዩነት አለ።
በጣም fast።
አእምሮ muscle ጡንቻ በጣም ጡንቻ በጡንቻ ነው ሙሉም ሳይሰራ።
Especially የአርባ ምንጭ ልጅ ካልከው ስለው የአርባ ምንጭ ልጅ ሆኖ ስለው ሰው አታገኝም። Maybe አሁን እኔ እንጃ የታሸገውን እየበሉ አይታወቅም እንጂ mind በጣም fast ነው።
የአሁኑ ትውልድ
ይገባሃል፣ ትግባባለህ፣ ታወራለህ፣ energy አለ። ሰላም ነህ ሲል ሊደባደብ እኮ ነው ይመስለው እዛ ሲያወሩ። ይሄ አንተ ምንድን ነው አቅጣጫ እንኳ ስጠቁመው የሚወጣው energy።
ባለፈው አንተ ምንድን ነው ያልከው? Energy ዎች የሚያወጡበት አጥተው የተደባደቡ ነው።
አዎ፣ ምክንያቱም ትልቅ energy ያላቸው ስለዚህ energy ውን ወደ ሆነ ቦታ በሰፈራቸው ስታልፍ ፈትነው ፈትነው ትባላለህ።
በጣም።
እና አሁን ባለፈው አሁን የ03 ሰፈር ልጆች አብዛኞቹ ታስረዋል።
ከባድ energy ነው ያለው።
They got so much big energy። የሚሰሩበት ነገር ስለሌላቸው ግን በቃ መደባደብ፣ ስፖርት መስራት ምናምን። እዛ አካባቢ የሆነ ኢንዱስትሪ ቢኖር፣ እዛ አካባቢ የሆነ በስመ አብ፣ የ music studio የሆነ ነገር ቢኖር።
Guide የሚያደርግ
አንተ አሁን እዛ ብዙ ቲክቶከሮች አሉ አርባ ምንጭ ላይ በጣም ብዙ። አታውቀውም? ይሄ ልጅ 300,000 follower አለው፣ 500,000 አለው።
የአርባ ምንጭ ልጅ ሆኖ።
በጣም የሚገርሙ ናቸው። Creativity ያቸው powerful ነው። ግን ከተማው የንግድ ከተማ አይደለም። ከተማው በቃ የሆነ መንፈስን ተረጋግተህ ዝም ብለህ ደስ የምትልበት ከተማ ነው። አሁን ሰዎች እዛ ከተማ ሄደው ብር ሳያወጡ ረክተው ነው ግን የሚመለሱት። ብር ሳያወጡ ነው የምልህ። ገብቶሃል? አሁን አዲስ አበባ ልምጣ ብትል or የሆነ ቦታ ልዝናና ብትል ተጨፍጭፈህ ነው የምትመጣው።
Low cost ነው። Low cost ነው።
Low cost እና ረክተህ ትመጣለህ እና just peaceful ነው።
በጣም።
Yeah፣ በዚህ አጋጣሚ retreat ኣችን ላይም ተሳተፉ። አርባ ምንጭ ነው ሄደው በ987 29 ደውሉ፣ ተመዝገቡ። አሁን እየሰራችሁ ያላችሁት ስራ አለ፣ እየሰራችሁ ያላችሁት ስራ አለ። More ምን ላይ ነው more የምታተኩሩት አሁን?
በቃ nutrition አለ፣ product ራሳችን የቻል product አለ።
ምን አይነት ነው product ኣችሁ?
የክብደት መቀነስ ያው herbal ሻይ ነው። More detail ታወራለች።
አዎ፣ እንዳለችው ነው። Herbal ሻይ ወይም ደግሞ herbal tea ብለን እንጠራዋለን። ከተለያዩ herb ኦች ነው ያዘጋጀነው እና ምንድነው main እንትኑ ጥቅሙ እንደዚህ የተለያየ hormonal imbalance ያለባቸው፣ ይሄ ከ immune system ጋር የሚገናኘ በጣም በጣም powerful የሆነ ከጤና ጋር በተገናኘ እሱንም improve የሚያደርግ፣ በዛውም ደግሞ ክብደት መቀነስ የሚፈልጉ ሰዎች የሚቀንሱበት ሻይ አለን እና በጣም ቆንጆ ሻይ ነው።
ጤና።
በጣም ብዙ ሰው ነው የሚወደው።
የሚገርምህ እዚህ አይደለም፣ አሁን ምንድን ነው nutrition course ም እንሰጣለን። Especially ያው በእኔ ፕሮግራም ኢንስታግራም page ላይ ያላቸው አለኝ። ያው ብዙ ሰው የተቀየረበት page ነው። ያን ከራሴ ተነስቼ የከፈትኩት page ነው። ራሴ በፊት ሳየው የውጭዎችን ነበር አይደለም ማየው፣ የውጭዎችን transformation ነበረ ማየው። አሁን ላይ ግን እስቲ በሀገራችን፣ እስቲ በራሳችን ሰው ቢሆን ደግሞ ምን ያህል influence ያደርጋል በሚል ነበር የጀመርኩት። የዛኔ 5 ዓመት 6 ዓመት አይደል የጀመርነው። የዛኔ ምንም ነገር ስለ ክብደት መቀነስ በማይታወቅ ሰዓት ነው። ብዙ ሰው የተለወጠበት page ነው። እዛ ላይም ያው nutrition እንዳለ ሆኖ ሌላ ምን አመጣን? Weight loss product በሚል ነው፣ herbal ሻዩን ማለት ነው። የክብደት መቀነስ ተብሎ ነው። ግን more የሚገርም እዚህ ካለው ሰው ውጭ ያለው ሰው ነው በጣም የሚጠቀመው። እዚህ like በእጅ ያለው ወርቅ። እኔ ለራሴ እኛ የሰራነው ነገር ስለሆነ ብቻ ሳይሆን ያው ካለው ጥቅም angle በጣም ብዙ ሰው ነው recommend ያንን ነገር ማደርገው። ብዙ የለፋንበት በለው ያንን ነገር create ለማድረግ።
Weight ኣቸውን lose ለማድረግ ማለት ነው። ይሄ ከእርግዝና በኋላ የሚመጣው የሆርሞን imbalance ንስ የሚረዳ ነገር አላችሁ?
እሱንም ያካትታል።
ራሱ product ኡ ራሱ እዛ ላይ ይሰራል።
Product ኡ አለ። በእሱን የቻለ ደግሞ ሌላ online course ምንሰጥም አለ። ከእርግዝና ጋር የመጣ ክብደት መቀነስ ሲፈልጉ post፣ እኔ ደግሞ specially ክብደት መቀነሱም አንድ ላይ postpartum depression ላይ ሲሆኑም ያው ክብደት መቀነስ ሂደታቸው በጣም ብዙ ሰው ያው ብዙ ተለውጧል። Almost ከስንት ኪሎ መሰለ maximum 40 ወደ 48 49 ኪሎ ነው maximum ያስቀነስኩት ብዬ ነው ማስበው። ሴቶች ላይ ነው more፣ ወንዶችም አሉ፣ ግን ሴቶች ላይ ያንን ስራዬ ብዬ ነው የያዝኩት ያንን ነገር። ከዛ በዘለለ ደግሞ እንዲህ በቀላሉ ስለ ክብደት መቀነስ information የሚያገኙበት YouTube channel ም አለኝ። በደንብ እንግዲህ ካለን experience እዚህ ላይ ነው። ቢሊ ነፂ weight loss እንግዲህ ያውቁኛል አብዛኛው ሰው ብዬ ነው ማስበው።
የኢትዮጵያ ሕዝብ 120 ሚሊዮን ነው። ስንት ሚሊዮን ነው የሚያውቅሽ?
ወይኔ ካያውቁ።
እዚህ ጋር ቢሊ Weight Loss የሚለውን እናስቀምጣለን። እንደምታየው ከታች ዩቲዩባንም እናስቀምጣለን።
ኢንስታግራም።
ኢንስታግራም፣ ቲክቶክ፣ በቃ እነሱን ከታች እናደርገዋለን።
ቲክቶክ።
ግቡና ጻፉ። ስልካቸውም እዚህ ጋር አለ። በዚህ ስልክን ብትደውሉ ታገኛችኋላችሁ። በጣም ነው የማመሰግነው። ገርም conversation አለን። ሌላም ጊዜ ጠርቻችሁ የምናወራችሁ ይመስለኛል። በስተመጨረሻ የምትሉት ነገር አለ?
እናመሰግናለን።
እናመሰግናለን።
እንደዚህ አክብረህ ስለጠራን በጣም በጣም ከአንተ ጋር በጣም ብዙ attachment ነው ያለን ከድሮ ጀምሮ። በጣም ነው የምንወድህ፣ በጣም ነው የምናከብርህ።
Thank you.
ኧረ እኔ ያለኝ እንጂ ያ ሁሉ ስቃይ ውስጥ ያንተን ነበር የምሰማው።
Motivation.
Motivation የሚገርመው ያንተን voice ኦች sound የሆነ motive ጠፋብኝ ሁላ፣ እንዴት ሊጠፋ ባየው ብሰማው አስታውሰዋለሁ። ጠዋት በጣም በቃ አልነሳም፣ የኔ ህይወትም እንደዚህ ብቻ ነው ምናምን ብዬ ለሩጫ 11 ሰዓት መነሳት አለብኝ እና ልጄን ሳጠባ ነው ያደርኩት። እንቅልፍ በጣም እየተነጫነጭኩ ዝም ብዬ ያንተን እስኪ ካነሳሳኝ ብዬ ከፍቼ ካልጋይ ብድግ ብዬ የተነሳሁበት ጊዜ አለ። በቃ እና አልረሳም። ሁሌ መች ነው የምነግረው ል ነበር ነው።
Yeah, it's amazing። ያኔ በተለይ motivation አልነበርኩኝ። አሁን spiritual ሆኛለሁ። ጌታ ይመስገን። Yeah, የአንቺም story በጣም ነው የሚያነቃቃው። It's amazing። ምክንያቱም ክብደት እኔ አሁን ክብደቴ on off ነው የሚሆነው፣ ትኩረቴ ሌላ ነገር ላይ ስለሆነ ቢዝነስ አለ፣ ለሰራተኛ ደሞዝ ብለህ መትጋት አለብህ፣ መቅረጽ አለብህ። ገባ? ያኔ it's like you have time ጂም ትሰራለህ። ግን አሁን ተነስተህ ያ ይከብዳል። አንዳንዴ ጂም ሄዶ ራሱ ዝነኛ ስትሆን center of attention ትሆናለህ። ይደብራል። ስትሮጥ ምናምን ሰዎች ያዩሃል። አሁን እኔ ሮጣለሁ፣ I don't care፣ ሮጣለሁ፣ ግን still የሆነ energy አለው። ገባ? ምግብም ላይም የሆነ እኔ more አላማዬ ላይ driven የሆንኩ ሰው ነኝ እና ግን ያን ሁሉ አሸንፈሽ ከራስሽ አልፈሽ ለብዙ ሰዎች የምት post ቻቸውን ሁሉ ጊዜ ስለማይ ነው ከዚህ ወደዚህ ተቀየሩ የሚለው ነገር። Imagine እሷ ከዚህ ወደዚህ ነው የተቀየረችው፣ ይታያቸው። ብዙ ሰዎችም ደግሞ lose እንዲያደርጉ እያደረግሽ ነው ያለችው እና ይሄ ቀላል ነገር አይደለም እና ትልቅ organization መሆን አለበት። ትልቅ team መገንባት አለባችሁ። ብዙ ሴቶች ይጨነቃሉ። ብር ኖሯቸው ንብረት ኖሯቸው በዚህ ሲሰቃዩ ያለው እና ለዚህ መፍትሄ መስጠት ማለት የጽድቅ መንገድ ነው ብዬ ነው የማስበው። ቢዝነስ ብቻ አይደለም። ሰዎች በጣም ይጠቀማሉ። ብዙ ሰዎች ያላደረጉትን ነው ያደረጋችሁት። One ችግራችሁን ወደ መፍትሄ ማምጣት ማለት የህይወት ሚስጥሩ ያ ነው እና በጣም አድርጌ ነው የማመሰግነው። እግዜር ይስጥልኝ። Thank you.